ኃይለሥላሴ ትምህርት እንዲስፋፋ ይፈልጋሉ። ይህንን በብዙ በተጻፉ መጽሐፎች ታገኛለህ። ትምህርት እንዲስፋፋ ይፈልጋሉ። ከፍሎ ለቤተሰቦቻቸው ሁሉ ከፍሎ ያስተምሩ ነበር። በየአካባቢ ያሉ መሳፍንታና መኳንንቶቹ ደግሞ እንደየአካባቢ በፍጹም ትምህርት ሰው እንዳይማር የሚፈልጉ ነበሩ። ከነዛ አካባቢዎች አንዱ እኔ የተወለድኩበት ወይም አባቴ የተወለደበት አካባቢ ነው። እና አያትን ልጅን ትምህርትን የምታስቆም ከሆነ እስር ቤት ትቆያለህ ብሎ ያስሩት ነበር። ያ ከበርቴ በትውልድ ራሱ እኮ ሀዲያ ነው። Unbelievable ይሄ ነው አንድ የሚገርመኝ ነገር። ከበርቴው ሀዲያ ነው፣ ግን አባቴ ትምህርት ቤት በአግባቡ እንዳይማር ትልቅ ወከባ ነበር። ማቆም ነበር አባት ትምህርቱን አቁሞ ወደ አፋር ክልል ሄዳ ማለት ነው። በዛ ዘመን ትምህርት ቀላል አይደለም ለማለት ነው። በዚህ ውስጥ አንድ የቤኒሻንጉል ህዝብ ወይም የአንድ part of ቤኒሻንጉል ህዝብ ወይ አፋር ህዝብ በኢትዮጵያ ውስጥ ችግር ቢደርስበት ፖለቲካዊ ንግግርን እናገራለሁ በዛ ሀገር ጉዳይ ስለሚመለከተኝ። ይህንን የብልጽግናን ጉዳይ መቃወምን የአንድ ብሔር አድርጎ የሚወስዱ ሰዎች ናቸው። አታመልጥም። በዚህ ሚቶ አይደለውም። ይሄ ማንም ሰው ይህንን ፈርቶ ሚቶ የለም። ትንሽ ነገር ስታወራ ኦሮሞ ጠል ነው ነው የሚለው። አሁን ያ ግለሰብ ራሱ እኔ ኦሮሞ ጠልም፣ አማራ ጠልም፣ ትግራይ ጠልም ሳይሆን ፈረንጅ ጠልም አይደለሁም በአጭሩ። ስለዚህ እኔ ማንነቴ በቂ አለኝ። ለምንድን ነው ፋኖ የሚሆነው እዛ? ፋኖነት ግን አሁን አማራ ክልል ውስጥ የሚደረገው የፖለቲካ ስርዓት መንግስት የያዘው አቅጣጫ የአማራን ህዝብ ለማንበርከክ ነው የሄደው። ይሄ ቋንቋ በደንብ ግልጽ ነው አይደል? አማርኛው። መንግስት አማራ ክልልና ህዝብን ለማንበርከክ ነው የሄደው። የሄደበት አቅጣጫ የፖለቲካ correction አይደለም። አዎ፣ አንተ ልታርመኝ ትችላለህ። መንግስት ይቺ ነገር rebuild አደርጋለሁ ስል 27 ዓመት የኢትዮጵያ ህዝብ ዋጋ የከፈለበት፣ በብሔር ተከፋፍለን ያለቀንበት፣ አንዱ ሌላውን የተቸበት፣ ያፈናቀለበት፣ በብሔር ኮታ ስልጣን እንኳን ቢትሰጠው አንድ ነገር ነው። በብሔር ኮታ ሳይሆን ውትድርናውን እያንዳንዱን have to finish it, you keep your hand here. I mean የኔ ተራ ነው አይደል?
አካሄድ ምንድን ነው? አካሄድ ነው።
አካሄድ ካለ
Pause አድርጌ።
መንግስት አማራ ህዝብን ለመጨረስ እየሄደ ነው የሚል የተሳሳተ ማለት ነው።
መጨረስ ነው አላልኩም። አንድ ቃል ውስጥ ታደርጋለህ ቴዲ።
ብለሃል። ብለሃል። የአማራ ህዝብን ለማጥፋት ነው ያልከው።
በቃ እሱም ብዬ ከሆነ sorry፣ ግን አላልኩም።
ለማንበርከክ ነው ያለው። በራሱ ተርጉሞት ነው ለማንበርከክ።
አይደለም፣ ለማጥፋት ነው ያለው። ለማጥፋት ይሄ wrong ነው by the way።
ቆይ ቆይ።
መንግስት የህዝብ የተመረጠ መንግስት ነው እንጂ አንተ የተባልከው ስለሆንክ ነው ይሄን የምታወራው። በስራ መንግስትን ደግሞ መተቸት የምትችለው ህዝብን እንደ ህዝብ ማጥፋት የሚለው ስህተት ነው።
ቆይ በቃ ተናጋሪ እኮ አንተ ያልከውን አላልኩም ካልኩም sorry አለ።
ትግራይ ክልል ውስጥ የታወጀው ጦርነት በዚህ ቤት ብዙ አውርቻለሁ፣ ብዙ አውርቻለሁ። የትግራይ ኃይሎች የሰሩት ስህተት አለ። ለጦርነቱ ግን ተጠያቂ የሚያደርገው ፌዴራል መንግስት ነው ብያለሁ። ብዙ ጊዜ ማስቆም የሚችልባቸው እድሎች ነበሩ። በአማራ ክልልም የአንተ መንግስት ሄዶ ያወጀበት ጦርነት ፈልጎ ነው ሄደው። ቅድም ፋኖች አሁን ቅድም አንተ እኮ ወስደህ ስላስቀመጥከኝ ነው። እኔ የራሴ ማንነት አለኝ፣ ሰው ነኝ። ማንነቴ ግን በአንተ አይነት illusion ውስጥ ያለው አይደለሁም። Subjective reality የለኝም። እኔ objective reality ላይ ነው የሚያምነው። Universal human right ላይ ነው የሚያምነው። የኔ ብሔር ብዬ ቢታገልና ለእኔ ብሔር 100% መብቱን ቢያመጣ የኦሮሞ መብት ሳይጠበቅ፣ የአማራ መብት ሳይጠበቅ፣ የአፋር መብት ሳይጠበቅ ኢትዮጵያ ውስጥ የሚመጣ ለውጥ የለም ብዬ የሚያምን ሰው ነኝ። አየህ፣ አሁን እዚህ በትላልቅ ስም የሚጠሩ ሰዎች ኢትዮጵያን ዛሬ ገደል ውስጥ የከተቱ ናቸው። እነ ጀዋር መሐመድ ምን አድርጎ subjective reality ነው ያላቸው። Define ያደረጉበት መንገድ የፖለቲካን ትግል የተሳሳተ ነው። በኢትዮጵያ ውስጥ ለእኩልነት፣ ለዲሞክራሲ፣ ለተቋም ግንባታ በዚህ ልክ በዚህ ቁመና ሚዲያ ውስጥ ወጥቶ ተናግሮ ቢሆን ኖሮ፣ መንግስትን አጨናንቆ ቢሆን ኖሮ ዛሬ ኦሮሚያም ህዝብ ያርፋል፣ ሀዲያውም ያርፋል፣ አማራውም ያርፍ ነበር። ግን የአንድን ቡድን መብት እንደተጣሰ፣ ለዘመናት እንደተጨቆነ ተደርጎ በእነሱ ጥቂት መረዳት የኢትዮጵያን ፖለቲካን twist አድርጎ ስለተጠቀሙ ያንን group የሚደግፍ መጥቶ ስልጣን ያዘ፣ ለሌላው ስጋት ሆነ። That's what it is። ስለዚህ ይህንን በመናገሬ የዛ group ነው ልትለኝ አይችልም። At the same time indirectly እያወራው ስለሆነ ስለዚህ የአማራን ክልል ጋር ከሄድክ twist አድርጎ አሁን በነገራችን ላይ በዚህ ስልጣን ላይ የመጡ ቡድኖች በ27 ዓመት ውስጥ ህዝቡ የገነፈለውን ጭንቀት፣ በብሔር ብሔረሰብ መካከል የነበረውን ልዩነት፣ የስልጣን ክፍፍል፣ ስልጣንን የተወሰነ ቡድን ብቻ አጭቆ የመያዝ ጥያቄ ነው አይደል? ይህንን መንግስት እንዲመጣ ያደረገው ሙሉ በሙሉ ኪዶ በከፋ መንገድ በ27 ዓመት ውስጥ የለመድነውን ነገር apply አደረገ። ይሄ ቀጥታ አማራ ክልል ነው የደረሰው፣ ትግራይ ክልል ነው የደረሰው። ለምን? የሁለቱንም የፖለቲካን ጡንቻን ካልሰበረ በስልጣን ላይ የሚቆይበት መንገድ የለም። ስለዚህ መስበር አለበት እና ኢትዮጵያን ዲሞክራሲ ለማምጣት አይደለም የአንተ መንግስት የመጣው። ኢትዮጵያን እኩልነት ለማምጣት አይደለም። በህዝቦች መካከል መቻቻልን ለማምጣት አይደለም። የህግ በላይነትን ለማስከበር አይደለም። ካለ አስረዳኝና ልስማ። በእነዚህ ነገሮች foul ስለሰራ ግለሰቡን አውርተህ ግለሰቡን የሚያራምደውን ፖለቲካውን ስታወራ አዙሮ የብሔር ጥላቻ ነው ላሉ። እኔ የነጭ ጥላቻ የለኝም። ነጭ ሀገር እኮ ነው ያለው። ስለዚህ የሰው ልጅ ወዳድ ነኝ። እሱ እሺ የለብኝም። ስለዚህ ቅድም ኢታማዦር ፊልድ ማርሻል እኔ ማይረግ ላይ አምናለሁ። By the way ይህንን ሁላችንም ብንለም ጥሩ ነው። ማንም ሰው እኔ አክብሬ መናገር ለራሴ ያለኝን ክብር ነው የሚያሳየው። ፊልድ ማርሻሉ በ TDF ጉዳይ ላይ ሲያወሩ ባጀት የለንም አሉ። ምን ማለት ነው? በሌላ አባባል ካልክ ትጥቅ አናስፈታም ማለት ነው። ባጀት ከሌለ አታስፈታም። ትጥቅ የታጠቀ ኃይል አለ እዚህ ጋር ማለት ነው። ትጥቅ የታጠቀ ኃይል እያለ በዚህ በኩል አማራ ጋር መጣና በማግስቱ ትጥቁን ፍታ አለ። ስለዚህ የአንተ ባጀት አለመኖር፣ ይሄኛውን ትጥቅ አለማስፈታት፣ በሌላኛው በኩል ትጥቅ ስታስፈታ ደግሞ የሚጠባበቁ ኃይሎች ናቸው። በሱዳን በነገራችን ላይ ይሄ ትጥቅ ፍቱ የሚባለው ዜና ወዲያውኑ የታወጀ መቼ እንደሆነ ታውቃላችሁ? ሱዳን ለሁለት ስትከፈል ነው። አንድ ሳምንት እንኳን አልቆየም። በሱዳን ውስጥ ፈጥኖና የመንግስት ወታደር መታኮስ ሲጀምሩ ነው ወዲያውኑ የትግራይንም አስታኮ ወዲያውኑ ትጥቅ ፍቱ ያሉት። ለምን? ፌዴራል መንግስት ስጋት ውስጥ ገባ እንጂ በክልሎች በዚህ ልክ የታጠቁ ኃይላት ለኢትዮጵያ ስጋት ናቸው፣ አንድነታችን ችግር ውስጥ ያስገባል ብሎ አይደለም ፌዴራል መንግስት ትጥቁን እንዲፈቱ ያደረገው። አሁን አጠቃላይ የምናወራቸው ችግሮች ስለ ኑሮ ውድነት በኋላ ይመጣሉ። ደቂቃ ስለኝ በዚህ ደቂቃ ኢትዮጵያ ውስጥ ያለው አሁን ይህ ሁሉ ችግር እኛ አሁን ideology ላይ እንዳናወራ የተደረገው መንግስት የፖለቲካ issue ን ለመፍታት ጊዜ የለውም። አዲስ አበባ ውስጥ ሶስት ብሔራዊ መዝሙር የሚዘመርበት ከተማ ነው። ኢትዮጵያ ሶስት ብሔራዊ መዝሙር የሚዘመርበት ነው። በብሔር በዚህ ልክ ጥላቻ አለ፣ በዚህ ልክ ልዩነት አለ። ባህልና ስርዓትን ሃይማኖትን የምናከብራቸው አዋጅና ህግ ስርዓት የለንም። ይህንን የሚያስተካክል መንግስት አይደለም የአንተ መንግስት። የአንተ መንግስት የሚፈልገው የሌሎችን ጡንቻውን ሰብሮ በስልጣን ላይ መቆየት ነው። Make sense? ይሄ ነው ያለው ነገር ማለት ነው።
እኛ እኮ ኢንተርኔት አማራ ክልል ውስጥ እኮ ከፍተን ነው አይደለም እንዴ ከጽንፈኛው ጋር እየተዋጋን ያለ ነው። እና to this extent መረዳት በጣም አስፈላጊ ነው። መከላከያ መንገድ ዘግቶ controversial ነው የተናገርከው ያልከው መንገድ ዘግተን ነው፣ ትክክል ነው። እመነኝ፣ ዘመነ ካሴና ጀሌዎቹ ሱዳን ሊገባ አይችልም። ወደ ኬንያ ሊፈረጥጥ አይችልም። እዚሁ ነው የሚያዘው፣ ምነግራችሁ ማለት ነው። መንገዱ ዝግ ነው። እዛ አማራ ክልል ጎጃም ውስጥ መንገድ እየዘጉ ነው፣ እውነት ነው። For instance የሞጣ ላነሳልህ እችላለሁ። ሞጣ ማርቆስ የሚያወጣውን መንገድ ዘጉ፣ ድንጋይ ደረደሩ። በህዝቡ ጥቆማ ወጥቶ እያንዳንዱ ማለት ነው እራሱ ዘመነ የተናገረው የእሱን እንትን ነው። መሳሪያው ተሰብስቦ እያንዳንዱ እንትን ተደርጎ ገቢ ሆኗል። መንገድ ላይ የነበረውን ድንጋይና እንጨት አስነስተናቸዋል፣ አንሳ ብለን ማለት ነው። እና ህዝቡ ጋር ሰፊ ውይይት እየተደረገ ነው አለው። አብዛኛው የጎጃም ከተማዎች ውስጥ for instance እዚህ ጋር ያሉ መሪዎችን እነ ዋቢ ረታ፣ እነ ጎሼ ዘነበ፣ እነ የማታው ታከለ፣ እነ ብሩክ የሚባሉ፣ አናጋው ታፈረ፣ እነዚህ ልጆች የሻምበል መሪ ናቸው። እነዚህ በህዝብ ጥቆማ ቁጥጥር ስር አውለን አስፈላጊው እርምጃ የተወሰደባቸው አለ። እጃቸውን ሰጥተው ደግሞ ቁስለኛ የሆኑ አሉ። እኛ ከማንም ጋር ጸብ የለንም። የአማራ ህዝብ ግን ሰላም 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 እያለ ነው። ሰላሙን ነው የሚፈልገው። የአማራ እናት ማልቀስ የለባትም። እነሱ በዘጉት መንገድ እኮ ይሄኔ ስንት ወላድ እናት ነች ለጤና ጣቢያ ሳትደርስ ህይወቷ የሚያልፈው? እና ይሄን በተሳለጠ ሁኔታ እየሰራን ነው ያለነው። ከዛ ውጭ ግን አንዳንዴ ስልጣን ናፋቂዎች አሉ። ስልጣን የሚፈልጉ፣ ከዚህ በፊትም ስልጣን ፈልጎ መጥቶ ስልጣን ሲያጡ የሌለ በቃ መንግስት ላይ የፈለጉትን የሚያደርጉ፣ እናጠፋለን፣ አምባገነን ነው ምሉ ማለት ነው። አምባገነን መሆናችንና አለመሆናችን ህዝባችን ጠንቅቆ ነው የሚያውቀው። ስልጣን ናፋቂዎች አሉ። Mention ማድረግ እዚህም እዚህም ማለት ነው። ብልጽግና በር ላይ ደጅ ላይ የምትመላለሱ ነበራችሁ እኮ፣ እናውቃችኋለን። በደንብ በደንብ ነው የምናውቃችሁ። ለምንድን ነው የህዳር አህያ የሆንከው? የራስህን ማንነት ጥለህ ምንድን ነው የራስህን እስኪ የራስህን social structure በደንብ አድርገህ ታውቃለህን? የህዳር አህያ ሆነ የሌላውን ፖለቲካ ይዘህ ትንቀሳቀሳለህ። እስኪ ምንድን ነው የአንተ ዶክተሬት የየትኛው dissertation ሰርተህ ነው? ኡቡንቱን ተጠቅመሃል? እውነትም research ላይ የምንጠቀመው የ theoretical base ኡ ማለት ነው። የትኛውን ተጠቅመህ ነው? የትኛው dissertation ሰርተህ ነው ወንድሜ ዶክተር ተብለህ ዛሬ የሌላ ተሸካሚ የሆንከው ማለት ነው? የሌላ ጭነት የሆንከው። እና የዳር አህያ በትክክል ማን እንደሆነ እናውቃለን። ጀነራል ፊልድ ማርሻሉ ምርኮኛ ናቸው ብሎ ይናገራሉ። By the way መጀመሪያ ማለት ነው፣ መጀመሪያ አስመራን የገባ እዛኔ አንተ ላቢያጆ እንኳን ለላቢያጆ እንኳን አትመጥንም። ዛሬ ምርኮኛ ብለህ የምትናገረው መጀመሪያ አስመራን የተቆጣጠረው ማን ነው? በማን ስምሪት ነው? በማን መሪነት ነው? አተናል። በእነሱ በዛን ጊዜ ትውልድ ቢሆን ቀይ ባህርንም አናጣም ነበር። በባንዳዎች ቀይ ባህራችንን ብናጣ፣ access to the sea የምለውን ብናጣም፣ ግን ፊልድ ማርሻሉ መጀመሪያ አስመራ የገቡ ጀግና ማለት ነው። ጀግና አስመራ ከተማን የተቆጣጠረው ማን ነው የሚለውን በ evidence ማውራት እንችላለን። እና ይሄን ለማለት ነው። አመሰግናለሁ።
ኦሮሞ ብቸኛ ማህበረሰብ እንደ አፍሪካ አብላጫ ሆኖ እያለ ለእኩልነት የሚታገል ብቸኛ ህዝብ ነው። አብላጫ የሆነው እያለ እኛ መታገል የነበረብን majority minority rule፣ majority rule minority right ነበረ። ግን እኩል ነው፣ እኩል ነው ብለን የምንታገለው እና ትንሽ እዛ ላይ የሚሰቀጥጥ ነገር ባታነሱ፣ የሆነ ቁመናቸው ላይ I know የብልጽግና ባለስልጣናት right people are not in right place እጋራለሁ። ግን በ number ስታነሳ፣ ብሔርን ስታነሳ ተጨባጭ ሆነ እንዳውም እሳቸው ዶክተር ነው ቅድም ሲያነሱት እስቲ portfolio አምጡ ብያለሁ። እኔ መረጃ ስላለኝ መከራከር ስለምችል ነው። Portfolio 22 ሚኒስቴሮች አሉ። እያንዳንዱ ሁለት ሶስት ሚኒስቴር ዴታ አለው። መምሪያ ኃላፊዎች አሉ። የእያንዳንዷ ሌላውን በፊንፊኔ ከተማ ውስጥ ምክር ቤቱንና የክፍለ ከተማ አስተዳደሮችን አምጡ። የማን ብሔር እንደሚበልጥ ታያለህ። ባለ ጊዜ የምትለው ከምንም የሚቆጠር እንደሆነ ሰው እንደዛ ቢነሳ።
ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ ሲነገር የምንሰማው ንግግር ነው። መስተካከል ካለበትም ወይ ከተሳሳትን መታረም ይመስለኛል። የሆነ ብሔር በቁጥር ብዙ ስለሆነ የዲሞክራሲ right እንደዛ ነው የሚሰራው። እንዴ? ለምሳሌ majority rule minority right ሲባል አብላጫ ድምፅ ያገኘ ፓርቲ መንግስት ይመሰርታል ነው። ቁጥራት የሆነ ብሔር ቁጥሩ 100 ሚሊዮን ሊሆን ይችላል፣ 50 ሚሊዮን ሊሆን ይችላል፣ 30 ሚሊዮን ሊሆን ይችላል። It's all about ድምፅ ነው አይደለ? በፖለቲካ
እሱን it's all about ድምፅ ነው። ግን አሁን መንግስት እየመሰረትን ያለው federal system ነው የምንጠቀመው። የ constituency ዎች መቀመጫ አለ። በ constituency መቀመጫዎቹ ደግሞ region ኦች የተቀመጡት ብሔር ተኮር ናቸው። አንተ የምትለው ሊመጣ የሚችለው የምንጠቀመው ብሔር ተኮር የሆነ ፌዴራሊዝም ካልሆነ።
ለፌዴሬሽን ምክር ቤት አሁን ለፌዴሬሽን ምክር ቤት ይጠቅማል። ምክንያቱም
የፌዴሬሽን ምክር ቤቱ representation ነው እንጂ የፖለቲካ ፓርቲ አሸናፊ ፓርቲ መዋቅር የሚያደርገው አይደለም። የህዝብ ተወካዮች ምክር ቤቱ ነው political system ኡን የሚያውለው። 548 ድምፁ በ constituency የሆነው ያ ነው። ፓርቲያችንም ከብሔር ተኮር ሆኖ ነው የተቀመጠው። በዛ ነው እንጂ አንተ የምትለው አሁን በምንኖርበት ሀገር በሌሎች ሀገር ቢሆን ኖሮ አዎ ሀሳቡ ideology ውን majority ያደረገውና መንግስት የመመስረት ህጋዊ እንትን ያገኘው ፓርቲ ነው የሚያስቀምጠው የፈለግከው ብሔር ሁሉ። ግን ethnic based federalism ን ስለምንጠቀም በዛ ከተጠቀም አስተዋጽኦአችን ራሱ ያንን ስለሚያክል የ constituency አስተዋጽኦ ነው አይደለ? የስልጣን ክፍፍሉ እንደዛ ፈር ከያዘ ዲሞክራቲክ ነው የሚሆነው በሚል ሀሳብ ነው እሱን ያነሳሁት። አንድ ማፍርበት demography ሲነሳ ሀቅ ነገር መናገር ጥሩ ነው። ብልጽግና የሚጠቀማቸው ፖሊሲዎችን እቃወማቸዋለሁ። ግን ፊንፊኔ 24 ሺህ square ኪሎ ሜትር የነበረ ዛሬ 56 ሺህ square ኪሎ ሜትር ሞጣና ፍኖተ ሰላም ብላም አይደለም ፊንፊኔ ያደገችው። ፊንፊኔ ዙሪያ የሚኖር የቱለማ ህዝብ መሬት ላይ ነው። ወደ ላይም አላደገችም ፊንፊኔ። ማን ነው ተፈናቃዩ? ተፈናቀሉ ከፊንፊኔ የተፈናቀለው ነው ፋኖ ሆኖ መሳሪያ የታጠቀው ስትል አይሰቀጥጥህም ትንሽ? ባይሆን ፊንፊኔ ውስጥ ያለ የሚኖር የአማራም ይሁን የሌላኛው ብሔር በብልጽግና ፖሊሲ ተጎድቷል ብለህ ብታነሳ የሆነ ይሰጣል፣ sense ይሰጣል። እዛ የተፈናቀለው ነው ፋኖ የሆነው ብለህ እህቴ ስታነሳ ትንሽዬ የማይመሳሰል ነገር መስሎ ይታያል። እና እንደሱ ቢታይ ስለ demography ሲነሳ በጀዋርና ኦሮሞ ጠል ቅድም ያልኩት ወንድሜ በጣም ማከብረው ነው። በእይታ ደረጃ ተከባብረን የምንነጋገር ነን። እኔም አደንቀዋለው distance ኡን ጠብቆ የሚያነሳው የእኔ perspective ነው። I feel that way አልኩኝ እኔ ነኝ። አንተ that way feel ላታረግ ትችላለህ። ስለዚህ opinion ኔን respect አድርጎ እኔ I felt that way ብዬ ነው የማስበው። ያነሳሁትም ጀዋርንም ሌላውንም እኔ አሁን እኮ ጀዋርን እየኮነንኩት ነው። የፖለቲካ representation ዋና አማራዎች ቪዲዮውን እዚህ ቴዲ ባለፈው አሰምተናል። የሚያነሱትን እሱ ከሱ በፊት ቀድሞ አንስቶ እኛ እንደ ኦሮሞ ብሔርተኛ ተቃውመነው ነው ነበር። ስለዚህ እኔ Ethiopianist ነው የምለው እሱ ትናንት አንድ ዲሲ ላይ ገና ወደ ፖለቲካ ሳይመጣ ኦሮሞ first ና እንትን ስላለ ብቻ በዛ ሳይሆን በሂደቱ እኛ እንኮንነዋለን። ያም እንደዛም ሆኖ ግን ይህ ሁሉ ረጅብኝ የሚመጣበት ከጀዋር በላይ ስለ ኢትዮጵያ ፖለቲካ፣ ስለ ብሔር ብሔረሰቦችን ማፋጨት በሃይማኖትም በሌላም የተናገሩ መሪ አድርገህ የምትጓዝ ብዙዎች አሉ። አብረህ ብትኮንን ኖሮ እነሱም ናቸው ብዬ ነው። ጀነራል አበባውንም ኃይሉ ጁላንም አንድ ላይ ብትኮንን ኖሮ ሁለቱም እንደዛ ናቸው ብዬ ላነሳ እችላለሁ። ለምን ይነጠላል የሚለው I felt that way ብዬ ነው። ስርዓቱን ሳይሆን ሰዎች ተነጥለው ኦሮሞዎቹ ብቻ ይሆናሉ። ለምን ብልጽግና ሀገራዊ ፓርቲ ነው። ብልጽግና ውስጥ ሶማሌ አለ፣ ሀዲያ አለ፣ ሲዳማ አለ። ቅድም ቴዲ ያሰማን እኮ የሐዋሳው ከንቲባ ስለ ብልጽግና ያነሳው እኮ ኦሮሞ አይደለም። ከቤት ቅድም ያልከው ከቤት የምንጀምረው ሜዳችን ላይ መጀመሪያ ሜዳችን መጽዳት ስላለበት ነው። ቅድም ያነሳው ጥያቄ እኔን አይመለከተኝም። ለምን ኦሮሚያ ክልል ውስጥ ስርዓት ነው የምንዋጋው። ከኛ ክልል ውጭ የሚኖር የህልውና ጥያቄ ያለው ህዝብ የለንም።
የአማራ ክልልን የወታደር ካምፕ እናደርገዋለን። أقسم بالله ጽፌዋለሁ፣ ቃል በቃል ጽፌዋለሁ። I'm not that much የግለሰቡ ንግግር መሬት ላይ ይወርዳል ብዬ አይደለም፣ ግን መንግስትን ወክሎ ከሆነ የሚመጣው፣ የመንግስት ካድሬ ከሆነ መንግስት ይሄን ያምንበታል ወይ ነው ጥያቄ። ካመነበት ያው ሜዳውን ፈረሱም እዚያው ነው፣ ምንም እንትን የለው። ከዛ ባሻገር አሁንም እዚሁ ቤት ውስጥ የተነሳ የመንግስት ሰራተኛ መሆንና የመንግስት ካድሬ መሆን ይለያያል።
አካሄድ ነው።
ትክክል አይደለም አካሄድ። አንደኛ እኔ ያወራሁት የአማራን ክልል የጦርነት አውድማ ካልኩ ያሉ ቃል በቃል ካለ እሱ ጆሮ ላይ መነጸሩን አድርጎ ጽፎ ሊሆን ይችላል። ቃል የምጽፈው እኮ maybe ጆሮን ጋር ይሆናል መነጸሩ። ከዛ ውጭ ግን
አንዴ አንዴ ቡናችን አንዴ ቆይ አንዴ ምላሽ ይስጥ። ፖለቲከኛ ነህ እኮ ቡና አይደል? ፖለቲከኛ ነህ። ደቂቃን pause አድርጌያለሁ። እዚህ አንዳችሁ የአንዳችሁን ነጥብ ለማስቆጠርና እያደረጋችሁ ያላችሁትን ትግል ለህዝብ ለመሸጥ ነው የመጣችሁት። ስለዚህ የአንተን ንግግር ከፈለገ twist ማድረግ ይችላል። ፖለቲካ ይፈቅድለታል። ካላልክ በሚቀጥለው ሰዓት ደግሞ ሲሰጣ አንተ ደግሞ እኔ እንዲህ አላልኩም እየቀጠፈ ነው፣ እያጭበረበረ ነው ትላለህ። አካሄድ ምናልባት ዘለፋ ከሆነ ነው እንጂ እኔ እንዲህ አላልኩም ምናምን ብለህ አንደበቱ ላይ ቃላት ማስቀመጥ የለብህም። ግልጽ ነው።
ሙሉ በሙሉ የኔ ቃል ስላልሆነ ህዝብ ደግሞ እየሰማ ነው ያለው።
መሆን የለበት ሊሆን እኔ አሁን ፖለቲከኛ ብሆን ያንተን ንግግር ያላልከውን ብለሃል ብዬ እዚሁ ልጠቀም እችላለሁ። ለምን እንደዚህ ያልክ ልባል አልችልም። ፖለቲካ ነው እየሰራ ያለው። ካላለም ደግሞ ነገ ከነገ ወዲያ record ሆኖ እኮ ህዝብ ያየዋል። ህዝብ ሲያየው ቀጣፊ ይለዋል። እንደዚህ
አንተም record
አማራ ክልልም military zone ነው የምናደርገው ብሏል።
ይሄ እዚህ ግባ የሚባል ነገር አይደለም። ቡኖ እኔ አካሄድ ስትል ዘለፋ ምናምን መስሎኝ ነው እንጂ ካላልክ አላልክም ነው ብለህም ከሆነ ማስተባበያ ትሰጣለህ። ካላልክም ደግሞ በሚሰጥ ደቂቃ ታስተባብላለህ። ችግር የለውም።
እሺ፣ ሰዓቴ ስደርስ አወራለሁ።
አካሄድ ስትሉ please በዋነኛነት አካሄድ ሊሆን በሚችል ነገር ካልሆነ ሰዎችን አሁንም አሁንም ዝም ብላችሁ አታቋርጧቸው። ዘለፋ ወይም ደግሞ አጸያፊ ንግግር ካልሆነ በስተቀር አታስቁሟቸው ሰዎች። ቀጥል መሐመድ፣ pause አድርጌያለሁ ደቂቃ።
አመሰግናለሁ የተከበሩ የቤቱ መሪ። እና ለማንኛውም ምናልባት አሁን ብልጽግና እኔ ከዚህ የሚሰማን ከሆነ መናገር የምፈልገው ፊት ለፊት የሚያወጣቸውን ካድሬዎቹን ይሄ ophthalmological evaluation ቢያሰራላቸው ጥሩ ነው። የአይን ሕክምና ያስፈልጋቸዋል። ምክንያቱም ጆሮና አይን የትና የት እንዳለ ራሱ ስለማያውቁ ያንን ቢያሳክማቸው ጥሩ ነው ብዬ ስለማስብ ማለት ነው። ከዛ ባሻገር የመንግስት ሰራተኛንና የመንግስት ካድሬ፣ okay፣ የመንግስት ሰራተኛና የመንግስት ካድሬዎችን፣ የመንግስት ደጋፊና የመንግስት አገልጋዮችን መለየት አለብን። የፓርቲ፣ I mean፣ የመንግስት ሰራተኛና የፓርቲ ደጋፊዎች፣ የመንግስት ሰራተኛና የፓርቲ አባሎችን መለየት አለብን። ምክንያቱም የፓርቲ አባሎች የመንግስት ሰራተኛ የመሆን chance አላቸው። ግን ሁሉም የመንግስት ሰራተኞች የፓርቲ አባል ሊሆኑ አይችሉም። ያለፍንበት ስለሆነ ማለት ነው። እንዳውም double sword የሚያልፍባቸው የመንግስት ሰራተኞች ናቸው። ምክንያቱም ስርዓቱን የጠላ ሁሉ ምን ሊያደርጋቸው ይችላል? እነዛን ሰዎች የስርዓቱ ደጋፊ አድርጎ attack ስለሚያደርጋቸው እያየን ያለ ነው። ስለዚህ እኒህ ነገሮች ቢስተካከሉ፣ ምክንያቱም ኢትዮጵያ ውስጥ ካሉ የመንግስት ሰራተኞች ውስጥ አብዛኛው አሁን ላይ ምን ህይወት ላይ ነው የሚኖረው ብለህ ካልክ assessment አያስፈልግህም። የሚታይ ነገር ነው። የሀገሪቱ ላይ ያለው የ economic problem directly affect ከሚያደርጋቸው ሰዎች ነው። ምክንያቱም payroll ጠብቀው የሚኖሩ ሰዎች ስለሆኑ። Okay፣ በኢትዮጵያ መንግስት ደግሞ በ Ethiopian context ደግሞ ጠዋት 2 ሰዓት ተኩል ትፈርማለህ፣ ማታ 11 ተኩል ነው የምትወጣው። External ስራ የምትሰራበት አጋጣሚ የለም። ምክንያቱም diurnal ነን እንጂ nocturnal አይደለንም። አብዛኛው ስራችን ማለት ነው። ቀን ቀን ነው ስራዎች ያሉት አብዛኛዎቹ። ያን ለማለት ፈልጋለሁኝ። ቅድም በአንድ የመንግስት ከፍተኛ ባለስልጣን ወይም ደግሞ I mean የመከላከያ አዛዡ ኢታማዦሩ የተነገረ ነገር አለ። ግለሰቡ የአብን አመራር ነው ወይ አባል ነው የሚባል ነገር አይቻለሁ እና ሰምቻለሁ እዚህ ቤት ውስጥ። እነ ፕሮፌሰር በለጠ ሞላ እንግዲህ የአብን ፓርቲ ውስጥ ያሉ በመንግስት ታቅፎ ያሉ ሰዎች ናቸው እና ይሄ ነገር clarify ቢያደርጉት፣ ምክንያቱም እነሱንም accusation ስለሆነ ይሄ ግለሰብ የአብን ፓርቲ
አሸናፊ ጎንደሬው።
አሸናፊ ጎንደሬው ማለት ነው። የአብን አመራር ውስጥ ወይም ደግሞ አባልነት ውስጥ ካለ has to be አብንን ነው የሚያስጠይቀው። ምክንያቱም አብን የአማራ ክልል ህዝቦችን ጥያቄ ያስመልሳለሁ ብሎ የሚንቀሳቀስ ፓርቲ ነው፣ ብደግፈውም ባልደግፈውም ማለት ነው። እንደገና ደግሞ የመንግስት መቀመጫ አግኝቶ የገባ ነው። ስለዚህ እነዚህ ነገሮች መጣራት አለባቸው።
18ቱ ልጆች ያገተው ሰውዬ ጃልጫላ ይባላል። ጃልጫላ የትግል ስሙ ነው። ትክክለኛ ስሙ አሸናፊ ጎንደሬ ነው። ትረዳኛለህ? አሸናፊ ጎንደሬ ነው። አሸናፊ ጎንደሬ ደግሞ የአብን አባል ሸኔ ውስጥ የተመደበ ነው። ሸኔ ውስጥ የተመደበ ነው። እንደዚህ አይነት ሻጥሮች አሉ።
ጎንደሬውን ሸኔ እንዴት ነው አባል አድርጎ የተቀበለው?
ደምቢዶሎ ነው ተወልዶ ያደገው። ደምቢዶሎ ነው ተወልዶ ያደገው። ከሸኔዎቹ እኩል ቋንቋ ይናገራል። ስሙ ደግሞ ጃልጫላ ተብሏል።
ሸኔዎች ያውቃሉ ይህን ነገር ሲያደርግ?
No፣ የሸኔ ቡድን መሪ ሆኗል እኮ ሰውየው፣ ቡድን አለው። አሁን ከሸኔ የበላይ አመራር ተነጋግሮ ነው ምናምን የሚል ነገር እስካሁን አልደረስንበትም። ግን ያገተው እሱ ነው። ካገተ በኋላ ሰጣቸው። ከዛ ሰዎቹን ሰጣቸው። ከዛ የሰዎቹን ደብዛ ጠፉት። Okay፣ አሁን
ለማን ነው ሰዎቹን የሰጠው?
ያ ቅድም እንዳልኩ plan B ላላቸው።
ወይ ፋኖ ወይ ደግሞ አማራ ብሔርተኞች ተሰጡ። መረጃው መንግስት ያለው መረጃ ይሄ ነው።
አዎ፣ እኔ ያለኝ መረጃ ይሄ ነው።
የት ገቡ አሁን?
እየፈለግናቸው ነው። እየፈለግናቸው ባህር ዳር ነበሩ።
የታፈኑ ልጆች።
አዎ፣ ባህር ዳር ብዙ ጊዜ ቆይተዋል ሳናውቅ እኛ። ከዛ እኛ መረጃ ደርሶን ክትትል ስንጀምር ደግሞ አስወጧቸው። እና ምንድን ነው መሰለ ፍላጎቱ፣ አማራ ተፈነ፣ አማራ ተገደለ ምናምን በሚል የአማራን ብሔር ትግል ብሔርተኛ ለማድረግ የተሰራ ስራ ነው። እዚህ ግዳ ኪራሙ ላይ የተገደለ አማራ ኦሮሞ ገደለ፣ ሸኔ ገደለ ነው የሚባለው። ግን የገደለው ይሄ ኃይል ነው።
እኔ የአሸናፊ ጎንደሬ ጉዳይ እምባዬን ያስጨረሰኝ። ሌሎቻችሁ comment ላይ ቡኖ ብዙ ቦታዎች እየገባ የሚወያይ ልጅ ነው። ክፉ አይደለም። በብዙ ሰው በነገራችን ላይ ቡኖ የሚወደድ ልጅ ነው። በዛ ላይ half ከዚህ ቀደም ሲናገር ሰምቼዋለሁ። Half አማራ ነው። መራቤቴ ነው ታውቃላችኋል። ላይ ቤት ነው። ስለዚህ ቁም ነገር አይ ቁም ነገር ለመናገር ቡኖ በጣም አንዳንድ ጊዜ ሲናደድ ምናምን አላስፈላጊ ንግግሮችን ሊናገር ይችላል። ግን እንትን ነው የምትሉት አይደለም። ይሄ ሰውን attack ለማድረግ በጣም እንደዛ ይሄዳል የምትሉት ልጅ አይደለም። በዛ ተረዱ ለማለት ያለው። እውነት ለመናገር የአብን ሰዎች ራሳቸው እናንተ በተደጋጋሚ ጊዜ አንዳንዶቹን አሁን ለምሳሌ በለጠ ሞላ ራሳቸው በተለያዩ መድረኮች እሱን ተናግሯል አይደል? የሳይንስና ቴክኖሎጂ ሚኒስትሯ half ኦሮሞ ነኝ ብሏል። ታስታውሳላችሁ ይህን ነገር? በለጠ ሞላ አልሰማችሁም?
ወደኋላ ሂደው investigate አድርገው አያቱ ላይ የኦሮሞ ስም አለ እና ያው እንግዲህ ወለየም ከመሆኑ አንጻር በዛ ነው እንጂ አልሰማሁም እኔ።
በለጠ ሞላ በነገራችን ላይ 2 ዓመት አንድ ቤት ኖረናል፣ አንድ ቤት ውስጥ፣ እና አባቱ አማራ እናቱ ትግራይ ተወላጅ እንደሆነች ነው የሚያውቀው። እኔ አንድ dorm ውስጥ 2 ዓመት ኖሬያለሁ።
ግን ያየው መሰለኝ እኔ ግማሽ ኦሮሞ ነኝ ብሎ ሲናገር የሰማው መሰለኝ።
ትግሬ ሲባል ነው
ከተሳሳትኩ
ስሙ ወደ ሰባተኛ አምስተኛ ኦሮምኛ ይገባል።
ኦሮሞ ነው፣ ኦሮሞ ነው አያቱ።
ስለዚህ የሰውዬ በእናቱ በእናቱ ትግሬ ነው፣ በአባቱ ኦሮሞ ነው ማለት ነው።
ወይስ ወለየ ነው? በቃ ሌላ ፍለጋ ውስጥ አትግባ። ወለየ ነው በቃ አለቀ።
አያቱ ኦሮሞ ነው።
Anyway እሺ።
በቃ በአባቱ ኦሮሞ ነው፣ በእናቱ ትግሬ ነው ብለን እንተወው። በቃ ምንም ማድረግ አይቻልም።
አንድ ወንድሜ አሁንም እኔ ትልቅ ከበሬታ አለኝ። ባለ ጊዜ እያላችሁ ሁል ጊዜ የምታወሩት ደግሞ ስታቲስቲክስ አውጥቷል። በስራ ደረጃ ውስጥ ብትሄዱ በምክትል ወይም በምናምን በቢሮዎች ሁሉ ያለው ቁጥር አማራ ወይም ደግሞ ሌላው አካባቢ ሌላው ህዝብ ይበልጣል፣ ኦሮሞ የሚገባውን ያህል አላገኘ የሚለው አብይ አህመድ ከዚህ በፊት የተናገረውን የደገመልኝ ለኔ። በእውነት እንዲያው በየትኛው የስራ እርከን ላይ ነው ያየው? የመከላከያ ሚኒስትሩ ኦሮሞ ነው። አየር ኃይሉ ኦሮሞ ነው። Important የሚባሉት አሁን የደህንነት የሚባለውም ተቀይረዋል። አማራ የሚባለው አሁን አካል እንደው ብንወስድ የትኛው ጠንካራ የተባለ ሚኒስቴር ደረጃ ላይ ቦታ ላይ ያለው ብለን እስኪ ንገረን። ስትለካው እኮ ሰራተኛ መብዛቱን ብቻ ልትነግረኝ አትሞክር። ወይ ምክትል ወይም የቢሮ ኃላፊ አድርገህ ያስቀመጥከውን ሁሉ ታዛዥን ሁሉ ልትነግረኝ አትሞክር። በኃላፊነት ደረጃ ግን የትኛውን important ያለው? Okay፣ አየር ኃይሉን እኮ ስታስነሱት ኦሮሞ መያዝ አለበት ብላችሁ ነው እኮ ጀነራል አደም ኢብራሂምን ከዛ ያነሳችሁ። ጀነራል አደም ኢብራሂምን እኮ በጦርነቱ ጊዜ ምንም ነገር ሳያደርግ የድሮ ታጋይ ስለሆነ ስለፈራችሁት ብቻ ብድግ አድርጎ አምባሳደር አድርጎታል፣ አጥፍቶታል። ስንቱን ነው ተናግረን የምንጨርሰው እናንተ ነው። ስለዚህ የተረኝነት ሲባል እንዲህ ዝም ብለህ በጅምላ ጠቅልዬ ሁሉን አልያዝኩትም ካለው በስተቀር important የሚባለው ቦታ ይዘዋል። በቁጥርም ከፍተኛ ቁጥር ነው ኦሮሞ ጀነራል ውስጥ ይሰካችሁት። 100 ጀነራሎችን በአንድ ቀን ሲሾም 85ቱ ኦሮሞ ናቸው። በዝርዝር list አለ። ስለዚህ ይሄ ትክክል አይደለም እና ወያኔ 100% አላችሁ፣ እናንተም ከዛ በላይ አድርጋችሁታል እና ይሄ በደንብ ብታዩ ጥሩ ነው ብዬ አስባለሁ። አመሰግናለሁ ቴዲ።
ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላም ሲናገሩ፣ በተለያዩ መንገዶች የብልጽግና ፓርቲ ሊቀመንበር ዶክተር አብይ አህመድም እንዲህ ሲናገሩ፣ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳም ሲናገሩ፣ ይሄ የኦሮሞ መንግስት ነው ብሎ ሲናገሩ ሰምታችኋል። አገሪቷን እያስተዳደሩ ያሉ የአንድ ፓርቲ አመራሮች ይህን ሲናገሩ እነሱ ይህን ለምን ተናገሩ ማለት አይቻልም። እነሱ ፖለቲካ እየሰሩ ነው፣ ህዝብ እያስተባበሩ ነው። የኦሮሞ ህዝብ ግን ባለ ጊዜ ነው ካልከኝ ትክክል አይደለም። የኦሮሞ ህዝብ ሰማይ የተደፋበት ህዝብ ነው። የአማራ ህዝብ ምድራዊ ሲኦል ውስጥ የሚኖር ነው። የትግራይ ህዝብ መከራ ውስጥ የሚኖር ነው። 10 የማይሞሉ ሰዎች ቦርጫቸውን ስለሞሉ፣ ሆዳቸውን ስለሞሉ ፖለቲካቸውን ሊሰሩ ይችላል። የኦሮሞ ህዝብ ባለጊዜ ነው ብሎ መናገር በጣም ያሳቅቃል። እውነት ለመናገር ባለጊዜ እነማን ናቸው? ባለጊዜዎች ከፖለቲካ ቋንቋችን ላይ ቢያንስ ቢያንስ ፖለቲከኞቹ ሀገር እያስተዳደሩ ያሉ እነሱ ሊሉ ይችላሉ። ምክንያቱም ህዝብ ማስተባበር ነው። ለምንድን ነው የምትቃወመን? ለምንድን ነው ከኛ against የምትሆነው? ይሄ አንተ መንግስት አይደለም ወይ ይላሉ። ነገ ከኦሮሞ አብራክ የወጣ ባለ ሰው ወጥቶ ወይ ከጋምቤላ ወይ ከየሆነ ቦታ ብታመጡ እንዴ ይሄ አንተ መንግስት አይደለም እንዴ ይላል። አንድ ግለሰብ ስለበላ ህዝብ በላ አይባልም። የኦህዴድ ሰዎች ስለደላቸው የኦሮሞ ህዝብ ደላው ማለት አይደለም። ትናንት ከትናንት ወዲያ አማራ ህዝብ ላይ እኮ የተሰራው ትርክት ያረ የሆኑ ሰዎች በታሪክ አጋጣሚ ከአማራ ብሔር ስለወጡ፣ ስልጣን ላይ ስለወጡ ብቻ የአማራ ህዝብ ስልጣን ላይ ነበረ እንደማለት ነው። ትላንት በጣት የሚቆጠሩ የትግራይ ብሔር የወጡ ሰዎች ስልጣን ላይ ስለወጡ የትግራይ ህዝብ ሁሉ ሲደላው ነበር እንደማለት ነው። ምናየው ሀቅ ግን ያን አይደለም የሚያሳየው። በጣት ከሚቆጠሩ ሰዎች፣ ባለጊዜ ማለት የፈለጉትን ማድረግ የሚችሉ ሰዎች ማለት ነው አይደለም? ወይም ከነሱ ጋር የተጠጋ ሰው ማለት ነው። ዛሬ በሆነ አጋጣሚ የብልጽግና ሰው ከሆንክ ወይም ደግሞ ቁልፍ ሰዎች ጋር ጓደኛ ከሆንክ አንተም ባለጊዜ ነው። ከአማራ አብራክ ወጥቶ ባለጊዜ አለ። ከትግራይ አብራክ ወጥቶ ባለጊዜ አለ። ከሲዳማ፣ ከጋምቤላ፣ ከወላይታ ወጥተው ባለጊዜዎች አሉ። ግለሰቦች ናቸው። ህዝባችን ግን የኦሮሞ ህዝብ በኦነግም ጥይት የሚገደል ነው፣ በብልጽግና በመንግስትም ጥይት የሚገደል ነው። ይህንን ሰማይ የተደፋበትን ህዝብ ባለጊዜ ደልተዋል ብሎ መናገር እኔ የፖለቲካ የአስተዳደር ስልጣን ላሉ ሰዎች፣ የብልጽግና ሰዎች ቢናገሩ ይገባል፣ ህዝብ ለማስተባበር ስለፈለጉ ነው። ከዛ በተቃራኒ ግን ያለን ሰዎች ይህን ንግግር መጠቀም ትክክል አይደለም ብዬ አስባለሁ። ይሄ ለሁሉም ነው። ህዝብ እንደ ህዝብ ተጠቃሚ ሊሆን አይችልም። እኔ ይህን ነው የማስበው እና ይሄ መስተካከል አለበት እና ለዛም ነው እናንተን እያልኩኝ አይደለም፣ ዩናይትድ አማራ አንተ ይሄን ብልሃል እያልኩኝ አይደለም።
ያ ግን አንድ ደቂቃ ብትሰጠኝ ደስ ይለኛል። እኔም መልእክቴን ሳስተላልፍ ወንድሜም ሲያነሳው የኦሮሞ ህዝብ ሙሉ ባለስልጣን ይሁን እያልን ሆኗል እያልን አይደለም። የስራ ተጠቃሚ ሆኗል እያልን አይደለም። የኢኮኖሚ ተጠቃሚ ሆኗል እያልን አይደለም።
ትክክል።
አሁን power ኡን የያዙ ሰዎች ግን ባለ ጊዜ ናቸው። ምክንያቱም የፈለጉትን ማድረግ ይችሉ። አንድ ሰው ቅድም
ግለሰቦቹ ባለ ጊዜ ናቸው።
ስልጣኑን የያዙት power ላይ የወጡት ሰዎች፣ በኦሮሞ ስም የወጡት ሰዎች ባለ ጊዜ ናቸው።
አንድ ጥያቄ ልጠይቅ። ትክክል። ዲያቆን ዳንኤል ክብረት ብሔሩ ምንድን ነው? ብሔራቸው ምንድን ነው?
አይደለም ነው አላውቀውም። እውነት ለመናገር አላውቀውም።
እሺ፣ አቶ አረጋ ከበደ ብሔራቸው ምንድን ነው?
እሱማ አማራ ነው፣ የአማራ ክልል ባለስልጣን ነው።
ባለጊዜ ነው አይደለም?
እሱ እኮ የብልጽግና አካል ነው። እኔ እኮ ብልጽግና ነው እኮ።
አቶ ተመስገን ጥሩነህ ብሔራቸው ምንድን ነው?
አማራ ነው።
ባለጊዜ ነው አይደለም?
ምንም ጥያቄ የለውም።
ባለጊዜ ነው። አቶ ተመስገን ጥሩነህ ከአማራ ብሔር ስለወጡ ግን የአማራ ሕዝብ ባለጊዜ ነው ማለት አይቻልም። አቶ ሽመልስ አብዲሳ ኦሮሞ ናቸው አይደል?
የማስፈጸም ኃይሉ ነው እኮ ማየት ያለበት።
ግለሰቦች ናቸው ባለጊዜ የሆኑት። ወላይታ ልትሆን ትችላለህ፣ ከምባታ ልትሆን ትችላለህ፣ ሀዲያ ልትሆን ትችላለህ፣ ትግራይ ልትሆን ትችላለህ። የተወሰኑ ፖለቲከኞቹ ቢሰሩ ነው ያልፈርድባቸውም። ለምን? ስልጣናቸውን ለማስጠበቅ ህዝብን ነው የሚያስተባብሩት። ለምሳሌ አሁን አፍሪካ ዩናይትድ የብልጽግና ከፍተኛ አመራር ቢሆን ፖለቲካው ሊሰራ የሚችለው የወጣበት ማህበረሰብ ጋር ሄዶ እንዴ ባለ ጊዜ አይደለህ እንዴ፣ ይሄ ስልጣን በእጅ አይደል እንዴ ያለው፣ ለምንድን ነው የምትቃወመኝ ይላል። አንተ በተቃራኒው ያለ ሰው ግን፣ ከአፍሪካ ዩናይትድ በተቃራኒ ያለ ፖለቲከኛ ግን የኦሮሞ ህዝብ ባለጊዜ እንዳልሆነ ነው ለኦሮሞ ህዝብ መናገር ያለብህ። ህዝብን ደርበህ ባለጊዜ ነው ካልከው፣ አማራን ባለጊዜ ነው ካልከው፣ ትግራዩን ባለጊዜ ነው ካልከው እሱ መስራት የሚገባውን የቤት ስራ አንተ እየሰራህለት ነው።
ገብቶኛል ቴዲ፣ አንተ የምትለው
እኔ አንተን እያልኩኝ አይደለም፣ አንተን እያልኩኝ አይደለም። ብዙ ጊዜ የምንሰማቸው ንግግሮች ስለሆኑ ነው። ስለዚህ የብልጽግና ሰዎች፣ ኢትዮጵያን እያስተዳደሩ ያሉ ሰዎች ይቆጠሩ ቢባል ምናልባት 200 አይሆኑም። እነዚህ 200 ሰዎች ከነሱ ጓደኞች አሏቸው፣ ቤተሰቦች አሏቸው። እነሱ ባለጊዜዎች ናቸው።
ያ ግን መረዳት ያለብህ ቴዲ፣ ቅድም አንድ ሰው ምን አለ መሰለህ፣ እዚህ ባይሆንም የትራፊክ ፖሊስ ቅጣት ሊቀጣ እንኳን ሲጠራ አለ አማርኛ ሰራ ኦሮመኛ ያወራል አለ። በአማርኛ ከመለስክለት ignore ያደርጋል፣ ወዲያው ለመጻፍ ይሄዳል። ይሄ እኮ ራሱ የባለ ጊዜነት መገለጫ እኮ ነው። ስርዓቱን ተገን አድርገህ ሰውን መበደል ነው።
ያ ትራፊክ ፖሊስ ባለጊዜ ነው።
ይሄ እኮ ነው እንደዚህ የሚያስብለው ሌላ
ግለሰቡ ግን አሁን ለምሳሌ የኦሮሞ ህዝብ ጋር ልውሰድህ፣ አንድ ነገር ልንገርህ። ባለፈው አንድ ወር ኦነጎች አድማ ጠሩ። ማንም ሰው እንዳይወጣ፣ እንዳይሸጥ፣ እንዳይለውጥ፣ ትራንስፖርት ምንም አይነት እንቅስቃሴ እንዳይኖር አሉ። ይህን ተላልፎ የተገኘ ሰው ካለ እርምጃ እንወስድበታለን ብለው ወረቀት በተኑ። ህዝቡ ፈርቶ የኦሮሞ ህዝብ ቤቱ ተደበቀ። የመንግስት ኃይሎች መጡ። የኦነግ ደጋፊዎች ናችሁ ብለው አንድ በአንድ ከቤት አውጥተው ነው ተኩሰው የገደሏቸው። እኚህ ሰዎች አሁን ምንድን ነው የሚባሉት? የኦሮሞ ብሔር ተወላጆች ቢወጡ ኦነጎች ይገሏቸዋል፣ ባይወጡ የመንግስት ሰዎች የኦነግ ደጋፊ ናቸው ብለው ይገሏቸዋል። አሁን እኚህ ሰዎች ባለጊዜ ነው የምትላቸው ወይስ ጊዜ የተደፋባቸው ነው የምትላቸው? ተመሳሳዩ ነገር ለትግራይም ይሰራል። ስንት ሰዎች ናቸው ስልጣን ላይ የነበሩት ከትግራይ አብራክ የወጡ ሰዎች? የመቀሌ ህዝብ እኮ ዛሬ ውሃ የለውም እኮ። የትግራይ እናት የትግራይ አባት ዛሬ እኮ በሰው ትከሻ ነው የሚያርሰው። ግን ባለጊዜ ናቸው የተባሉት በስንት ሰዎች ነው? 100 እንኳን በማይሞሉ ሰዎች ነው። ስለዚህ እንዳለመታደል ሆኖ የሆነ ብሔር ተወላጅ ስልጣን ላይ ሲወጣ የወጣበት ማህበረሰብ ሁሉ የደላው ይመስለናልና ይሄ የተሳሳተ ትንታኔ ነው ብዬ ነው የማስበው። ሰውየው ግን ባለጊዜ ናችሁ ብሎ ፖለቲካውን ቢሸጥ ይሄ ስልጣን አሁን ለምሳሌ አንድ የብልጽግና ሰው ዶክተር አብይ ሄዶ ለምሳሌ ወለጋ ምንድን ነው ያሉት? ሌንጮ ባቲ ምንድን ነው የተናገሩት? የኦሮሞ ህዝብ አሁን ይሄን መንግስት የሚቃወሙበት ምን ምክንያት አለው ብሎ ነው አይደል አረፍተ ነገሩን የገባው። እኛ ስልጣን ላይ ወተን የለ እንዴ? ማንን ነው የምትቃወሙት? ምን ማለት ነው? ይሄ ህዝብ ለማስተባበር የሚሰራው ፖለቲካ ነው። እውነታው ግን የኦሮሞ ህዝብ መከራ ውስጥ ነው ያለው። እናንተ ፖለቲከኞች አሁን ስልጣን ላሉ ሰዎች፣ አሁን ስልጣን ላይ ያለው ፓርቲ የኦሮሞ ሳይሆን የብልጽግና ፓርቲ ነው። ባለጊዜም ከሆኑ ግለሰቦች እንጂ የኦሮሞ ህዝብ አይደለም በሚል ነው መስተካከል ያለበት ብዬ ነው ማስበው። መሆንም ያለበት ያ ስለሆነ አራትና አምስት ሰዎች ጠግበው ስለበሉ ወዛም ስለሆኑ ህዝቡ ሁሉ ፖለቲከኞቹ ከነሱ ማህበረሰብ ስለወጡ ይጠግባል ማለት አይደለም። እንደ ህዝብ አይደል ተርበን ያለ ነው። እንደ ህዝብ አይደል እየለመንን ያለ ነው። እንደ ህዝብ አይደል እያከክን ያለ ነው። የኦሮሞ ህዝብ ዛሬ ምንድነው ይሄ V8 ይነዳል፣ ሁሉም ይነዳል። ሙሉ የኦሮሞ ህዝብ ዛሬ 1 ሚሊዮን ብር በአንድ night club ይጨርሳል። ከአማራ አብራክ ስልጣን ላይ ያወጡ ሰዎች አሉ፣ የፈለጉትን የሚያደርጉ ሰዎች፣ ብር የሚበትኑ ሰዎች። ዛሬ የአማራ ህዝብ ደልቶታል። ትላንትና ከትግራይ አብራክ የወጡ ሰዎች ስልጣን ላይ ነበሩ፣ እንደፈለጉ ብር ይበትኑ የነበሩ ሰዎች። የትግራይ ህዝብ ነባራዊ ሁኔታው ምንድን ነው የምታዩት አይደል? የከተማ ላይ ዛሬ የኔ ቢጤ የሚሉት ወገኖቻችን እነማን ናቸው? ከትግራይ አብራክ የወጡ አይደሉ እንዴ? ከኛ አብራክ የወጡ የእኛ እናቶች የእኛ አባቶች አይደሉ እንዴ? ስለዚህ አጭበርባሪ ሰዎች፣ ቀጣፊ ባለስልጣናቶች ወይም ስልጣን ላይ የወጡ ሰዎች ፖለቲካቸውን ከህዝብ ጋር ሰፍተው ስላቀረቡ ሁሉም ሰው ወይም ደግሞ ማህበረሰቡ ሁሉ የደላው እንዳይመስለን ለማለት ያለ በዚህ እንትን I know የመንግስት ሰዎችን ይሄ ንግግር ሊያናዳቸው ይችላል። ግን ቢያናዳቸው እውነታው ይሄ ነው። እውነታው ይሄ ነው። ዩናይትድ አማራ ለአንተ አይደለም፣ እኔ overall ነው ሀሳቤን ያስቀመጥኩት። እሺ ዶክተር ወደ አንተ።
በተለየ መንገድ እረዳለሁ ቴዲ። እሱን ማለት ህዝቦች ባለጊዜ አይደሉም የሚለው ቃል very open for ambiguity፣ ግልጽ ያልሆነ ትርጉሞች አሉ እዚህ ውስጥ። አንድ ቡድን፣ አንድ የፖለቲካ elite ፖለቲካውን በዛው ልክ ከተቆጣጠረና ውሳኔ ሰጪነቱን በእጁ ከያዘ፣ በተለይ የአንድ ብሔር አብዛኛው ውሳኔ ሰጪ ውስጥ ሚና የሚጫወቱ ከሆነ ህዝቡ ባለጊዜ አይደለም የምንለው ከመገደል፣ ጦርነት እዛ ከመደረጉ ጋር ብቻ አይደለም።
Social fabrics ኡ በዛ ሀገር ውስጥ ለምሳሌ እነሱ የሚያንቀሳቅሱት ምንድን ነው ነው የመጀመሪያ ጥያቄ። አጠቃላይ የሀገሪቷን ሎጂስቲክ ነው በእጃቸው የሚይዙት። አንድ በል ሀብት ነው የሚያንቀሳቅሱት፣ foreign policy ነው የሚያንቀሳቅሱት። በዚህ ነገር ውስጥ ሁሉ የተሻለ advantage የሚሰጥ ከሆነ ለዛ ብሔር ተወላጅ still those people are under advantage of those things። እና definition ኑን አቅልለን አይ 80 ሰው 20 ካድሬ ነው it's okay የምንለው አይደለም። Damage ኡ ከፍተኛ ነው። ሂትለር እና በጊዜ የነበሩ ከበርቴዎች እኮ የጀርመን ህዝብ አይወክሉም፣ ግን አንድ ትውልድ ጨርሰዋል። Okay፣ ልማት ላይ እንምጣ። አሁን ከትንሹ scholarship እንውሰድ። በሀገሪቷ ደረጃ የሚወጡ scholarship ኦችን በቋንቋና በብሔር ምክንያት ለአንድ ብሔር ቅድሚያ ሰጥቶ መስራት ወንጀል ነው። ማን ነው ግን የሚጠቀመው በዚህ? ህዝቡ ባለጊዜ አይደለም ስንል አዎ ባለጊዜ ነው ብላችሁ ፊታችሁን አታዞሩ። ህዝብ ላይ ምንም ነገር አታውሩ። ለዚህ ምንም ያደረገ የአንድ ህዝብ ኢትዮጵያ ውስጥ Mister X የሚባል ህዝብ የኔን አርግልኝ ብሎ የመጣ ነገር የለም። እንደ ማናችንም ህዝቦች እዚህ ጉዳይ ውስጥ ነው ያሉት። ግን ከ elite የፖለቲካ elite ኦቹ ስልጣን የተቆጣጠሩት ምንድን ነው የሚያደርጉት ካል public benefit እያመጡ ነው። ለእያንዳንዱ ሰው 1 ብር አይሰጡም እንጂ በአንድ ክልል ውስጥ ለምሳሌ huge ፕሮጀክቶችን ከሌላ ከልክለህ ብታመጣ who is going to benefit from that? Infrastructure ለይተህ ቢሰራ ማን ነው የሚጠቀመው? ግብርናውን ብትቀይር ማን ነው የሚጠቀመው? አየር መንገድን ብትሰራ ማን ነው የሚጠቀመው? ህዝብ ነው። ስለዚህ ከዚህ angle እንጂ መታየት ያለበት ህዝብ ባለጊዜ ነው ተብሎ የሚኮነንበት ምንም ምክንያት የለም። ግን የሚያመጡት benefit ኡ ለማን ነው? Particularly for that people ነው። ስለዚህ በአገር ደረጃ በፍትሃዊነት መንገድ ሀብት ይከፋፈል፣ ፍትሃዊ የሀብት ክፍፍል ይኑር የሚለው የህገ መንግስታዊ ጥያቄ ያንን ነው attack የሚያደርገው። አንድ ቡድን ፖለቲካውን ላጥ አድርጎ ሲይዝ ማንም ተቆጣጣሪ በሌለበት ሀገር ውስጥ ሀብትን ነው የሚያንቀሳቅሰው፣ ፋይናንስን ነው የሚያንቀሳቅሰው፣ ልማትን ነው የሚያንቀሳቅሰው። በዛ ጊዜ ከሌላ ህዝብ የተሻለ ለምሳሌ እኔ አይደለም ይህንን የሚያወራው፣ ሂዱና article ኦቹን ከፈለጋችሁ ይሰጣሉ። በ27 ዓመት ውስጥ በትግራይ ክልልና በሌሎች ክልሎች ውስጥ የመንገድ scale በተጠናው ከዚህ በፊት አውርቻለሁ። 6% better road than other states፣ ከኦሮሚያ፣ ከአማራ፣ ከደቡብ በ6% የተሻለ መንገድ አለ ይላል ጥናቱ። ጥናቱን ያጠናው ኢትዮጵያዊ እንደውም አይደለም፣ United Nation ውስጥ ያለው ተቋም ነው። ምን ማለት ነው ያካላችሁኝ፣ በመንገድ በፍጥነት መኪኖች መሄድ ይችላሉ ማለት ኢኮኖሚ ላይ ከፍተኛ ለውጥ አለው። ጤና ላይ ከፍተኛ ለውጥ አለው። ብዙ እናቶች ሳይሞቱ ሆስፒታል ማድረስ ይቻላል ማለት ነው። ብዙ ሀብቶች ምንም ሳይቸገሩ ወደ አዲስ አበባ መድረስ ይችላል ማለት ነው። በዚህ ልክ ነው ነገሮች መተንተን አለበት እንጂ አይ የሆነ ቡድን ነው የያዘው እሱ እንደዚህ ነው I know people ጋር መሄድ የለበትም። ግን ከሀብት ጋር ከሚሰጣቸው ስልጣን ጋር ነው ይሄ ነገር መተርጎም አለበት። በዛ ረገድ ካየነው yes, definitely ሀብትን የአንድን ሀብት የአንድ ሀገር ሀብት ስልጣንን መከታ አድርጎ ለመጠቀም ይችላሉ። ይሄ ምንም የሚያሻማ ጥያቄ አይደለም። መሰረተ ልማትን ሊጠቀሙ ይችላሉ። ወታደሮችን ሊጠቀሙ ይችላሉ። ሌሎችን ለመግደል ሊጠቀሙ ይችላሉ። በዛ ልክ ነው ሰፍቶ መታየት አለበት እንጂ it's not all about just ጥቂት ሰዎች ስልጣን ናቸው ምናምን ነገ ሲወገዱ እኮ ይቀራል የምንለው አይደለም። የሀገርን twist የሚያደርግ ከፍተኛ የሀገርን ሀብት ነው የሚያስተዳድሩት። በዚህ ልክ ደግሞ fair ያልሆነ ስራ ከሰሩ አልቀናል። ለምንድን ነው በነገራችን ላይ ጋምቤላ፣ አፋር፣ ሶማሊያ፣ ቤኒሻንጉል ጉሙዝ ልክ የኢህአዴግ መንግስት እንደመጣ ምን የሆነ ስም አላቸው፣ ምን ክልል ተብሎ ለምንድን ነው? ለዘመናት forgotten የተደረጉ ክልሎች ናቸው። ለምንድን ነው forgotten የተደረጉት? Periphery ተደርጎ ነው። መንግስት በአግባቡ ሀብት አያደርስም። አሁን በዚህ ብሔራዊ በተለይ በብሔር ፖለቲካ ውስጥ ስልጣንን የተወሰነች ቡድን አንድ ጠያቂ በሌለበት ስርዓት ሲቆጣጠሩ ሌላን ክልል እንደዚህ ማድረግ አይችሉም? Definitely ይችላሉ። እያደረጉም ነው ደግሞ ይህንን የሚያሳዩ ምልክቶች አሉ። ስለዚህ simple አድርገን elite ብቻ ነው የምንል አይደለም።
ህገ መንግስቱ ጋር ለምሳሌ ለፌዴራል መንግስትና ለክልል መንግስታት ቆጥሮ የሰጣቸው የስራ ድርሻዎች አሉ አይደል?
ትክክል።
ለምሳሌ let's say ደቡብ 17 ሚሊዮን ህዝብ ነበረው። በጀታቸው ወደ 19 ወደ 18 ቢሊዮን ብር ነበረ። በስሩ ላሉ 56 ዞኖች በጀቱን ያከፋፍላል። እነ ሀዲያ፣ እነ ከምባታ፣ እነ ወላይታ፣ እነ ሲዳማ ሌሎችም ያገኛሉ። እነ ጌዲዮ አይደለም። ኦሮሚያ ክልልም በጀት አለው። አማራ ክልል በጀት አለው። ትግራይ ክልል በጀት አለው። የፌዴራል መንግስት ከዚህ ቀደም ጠቅላይ ሚኒስትር መለስ ዜናዊ የተናገሩት ንግግር ምንድን ነው? በጀት እንሰጣችኋለን፣ በጀቱን ገንዘቡን ግን ከፈለጋችሁ አቃጥሉት፣ ምን አድርጉት፣ እኛ ጣልቃ አንገባም።
ስራችን አይደለም ብሎ አንድ የህዝብ ተወካዮች ምክር ቤት ሲናገሩ ነበር። ለምሳሌ ደቡብ ክልል 20 ቢሊዮን ብር በአመታዊ በጀት ከተሰጠ 20 ቢሊዮን ብሩ ምን ላይ ዋለ ብሎ የደቡብ ህዝብ መጠየቅ አለበት፣ አመራሮችን አይደለም። ይሄን ነው ማለማመድ ያለብን ህዝባችንን። የምትኖረው ኦሮሚያ ክልል ከሆነ የሚሰጥ ከፌዴራል መንግስት የሚበጀትልህ በጀት አለ። ይሄ በጀት ምንድን ነው? በአመቱ መጨረሻ ምንድን ነው የሆነው? የስራ እድል ፈጠርክልኝ፣ መንገድ ሰራህልኝ፣ ምንድን ነው ያደረግከው? አመራሮቹ V8 ገዝተው ከሆነ ትቃወማለህ። የተንደላቀቀ ኑሮ እየኖሩ ከሆነ ትቃወማለህ። በዚህ ደረጃ ነው የክልል ክልል ውስጥ ያላቸው የብሔር ፖለቲካ የምታራምዱ ሰዎች አመራሮቻችሁን ማስጨነቅ ያለባችሁ። በዚህ ሂደት ነው አይደል መሄድ ያለብን እንጂ በጀቱ ተሰጥቷቸው ለክልሎች ገንዘቡን እንደፈለጉ ሲፈልጉ በ private jet እየሄዱ፣ ሲፈልጉ V8 እየገዙ፣ ሲፈልጉ ተንደላቀው እየኖሩ ይጨርሱትና አይ የፌዴራል መንግስት ሀብት በአግባቡ deliver አላደረገም ብለው ማታለያ ሲጠቀሙ ህዝቡ እዛው አንቆ መያዝ አለባቸው። ይሄንን ካልተለማመዱ መች ነው የሚለማመዱት? ሁሉንም ነገር ወደ ፌዴራል መንግስት ሰዎች እንዲያመጡ ለምንድን ነው የምናደርጋቸው? ይሄ ማለት ግን የፌዴራል መንግስት ሰዎችን የምጠይቃቸው ጥያቄ የለም ማለት አይደለም።
አንድ ደቂቃ ወስጄ አንተን ልመልስ፣ ከኔ ደቂቃ በጣ ይኸውልህ፣ እኔ የፌዴራሊዝም ተማሪ ነኝ። ኢትዮጵያ ውስጥ fiscal federalism ወይም የገንዘብ ፌዴራሊዝም፣ ታክስ መሰብሰብ የሚባል ነገር decentralized አይደለም። አብዛኛው የገቢ ሀብት ያለው ፌዴራሉ ጋር ነው። አብዛኛው ገንዘብ የሚሰበስበው እሱ ነው። አሁን እነዚህ ክልል የምትላቸው አሁን ቅርብ ጊዜ ቁጥሮቹ ከፍ ብሎ ኦሮሚያ 75 ቢሊዮን፣ ደቡብ 80 ሚሊዮን ምናምን ብለን እያየን ነው። ይሄ ቅርብ ጊዜ ነው። አሁንም ቢሆኑ እንኳን inflation ኑ ስላለ ነው አሁን ትልቅ ቁጥሩ የምናየው። 70% ኡን ሀብት በእጁ ያስቀረው ፌዴራል መንግስት ነው። ይሄ ክልል የምትለው አብዛኛው ደሞዝ ነው አብዛኛው እንጂ አንድ መሰረተ ልማት አስፋልት መንገድ ማሰራት የሚችል ክልል የለም በራሱ፣ ፌዴራል መንግስቱ የሚያሰራው ማለት ነው። ስለዚህ fiscal federalism እንደ አሜሪካ አይደሉም። አብዛኛውን ሀብት ፌዴራል ነው የሚሰበስብ። ምንድን ነው የሚያደርገው ካልክ 70% ኡን በእጁ ያስቀርና ይጫወታል በዛ ባጀት። ትልቁን ካርድ የሚጫወተው ፌዴራል መንግስት ነው። እኔ ክልሎቹን ለዛ ነው የኔ መነሻ የሰፈር ወይም የክልል ፖለቲካ አይደለም የሚለው፣ ቁልፉ ያለው አዲስ አበባ ላይ ነው። የኢትዮጵያ የፖለቲካ እስረት ያለው አዲስ አበባ ላይ ነው። ስለዚህ የአዲስ አበባ መንግስት ዴሞክራት ከሆነ ወረዳው ዲሞክራት ይሆናል፣ ቀበሌ ዲሞክራት ይሆናል። የአዲስ አበባ መንግስት ግን corrupt ከሆነ there is no way to make it clear። ስለዚህ
እሱን 100% እስማማለሁ። ግን መዘንጋት የሌለብን ቀደም ሲል እንዳልኩት አሁን አንዳንድ ጊዜ በክልል መንግስታት ሊጠየቁ የሚገቡ ጥያቄዎችን የፌዴራል መንግስት ሲጠይቁ እናያለን። የጎራ መደበላለቆች አሉ።
ለምሳሌ?
ለምሳሌ የፌዴራል መንግስት ተቆጥሮ የተሰጠው ስራ አለ አይደል? ክልል ውስጥ የስራ እድል መፍጠር፣ ኢንቨስተሮችን መሳብ፣ ለሰራተኞች ደሞዝ መክፈል፣ ለመንግስት ሰራተኞች ደሞዝ መክፈል፣ የውስጥ ገቢን ማሳደግ የክልል ባለስልጣናቶች ድርሻ ነው። የፌዴራል መንግስት ድርሻ ተቆጥሮ የተሰጠው public የሚባሉ የህዝብ ንብረቶች አሉ። ለምሳሌ እንደ mining ሊሆን ይችላል፣ አየር መንገድ ሊሆን ይችላል፣ መብራት ኃይል ሊሆን ይችላል። ይሄ intra ከሀገር ወደ ሀገር አቋራጭ መንገዶችን መዘርጋት ሊሆን ይችላል፣ ባቡር መገንባት ሊሆን ይችላል፣ ድልድዮችን መገንባት ሊሆን ይችላል። በጋራ እንኳን ታክስ የሚሰበስብባቸው ቦታዎች ተለይተው ታውቋል አይደለም? ይህንን ለምሳሌ ይዘህ የክልል መንግስታት የተሰጣቸውን ስልጣን በአግባቡ ተጠቅመዋል። በአመቱ መጨረሻ የክልል መንግስታት ምንድን ነው የሚያደርጉት? እናውቃለን እኮ፣ በጀት መለሳችሁ እንዳይባል አብዛኞቹ ሰኔ 30 ላይ ምንድን ነው የሚያደርጉት? ፓርቲ አይደል የሚያዘጋጁት? ምን ያህሎቹ ለሚኖሩበት ለክልላቸው ነዋሪዎች የስራ እድል ፈጥረዋል? V8 አይደለም የሚገዙት? ከአንድ ቦታ ወደ አንድ ቦታ ሲሄዱ charter አውሮፕላን አይደለም የሚከራዩት? ይሄን የምናየው ነገር አይደለም። ይሄን ለምንድን ነው የምታደርጉት ብሎ የክልሉ ነዋሪ እነዚህን አመራሮች አንቆ መያዝ መጠየቅ አለበት፣ መለማመድ አለበት ብዬ አስባለሁ። ይሄን ሳንለማመድ የስራ እድል ካልተፈጠረ ለምሳሌ ጋሞ ጎፋ አካባቢ፣ ወላይታ፣ ሀዲያ፣ ከምባታ አካባቢ ደሞዝ ሳይከፈላቸው አምስተኛ ወራቸው እየመጣ ነው። ለህዝቡ promise ሲገቡ ሲንጋፖር እናረጋለን ይላሉ። እኛ ብቻ ክልል ሲንጋፖር እናረጋለን ይላሉ። ክልል ሲሆኑ ህዝቡን መከራ ውስጥ ይጥሉታል። 5 ወር ሰራተኛ ደሞዝ ካልተከፈለው የክልሉ ነዋሪ የክልሉን አስተዳዳሪዎች አመራሮችን ነው አንቆ መያዝ ያለበት። እነሱ የሚናገሩት ጣታቸው የሚቀስሩት የፌዴራል መንግስት ሰዎች ሀብት በአግባቡ deliver አላደረጉልንም፣ ምን እናድርግ፣ ተጨቁነናል ብለው ተመሳሳይ ትርክ ተርከው ነው ህዝብ የሚያስተባብሩት። እና አንተ ያልከው ነገር ትክክል ሆኖ ሳይሆን ወይም ትክክል አይደለም እያልኩኝ ሳይሆን በአግባቡ የክልል ነዋሪዎች ራሳቸው፣ ብሔሮች ራሳቸው መብታቸውን መጠየቅን አለማምደናቸዋል እኛ ፖለቲከኞች?
ቴዲሻ፣ በጣም እንትን እንዳንሄድ ሌሎችንም እንዳይሰለቻቸው ልጨርስ። ይኸውልህ ወደ ደቂቃ ከመሄዴ በፊት አንደኛ በክልል የሚሰበሰብ ባጀት ወይም income ምንድን ነው? አብዛኛው income እኮ የፌዴራል ነው እያልኩ ነኝ። ለምሳሌ አየር መንገድ ብትሄድ፣ ማብራት ብትሄድ፣ ስልክ ብትሄድ፣ ሚነራሎችን ብትሄድ፣ ቡና export import ብትሄድ የኢትዮጵያ ከፍተኛ income የምትለው በሙሉ በፌዴራል እጅ ነው ያለው። ክልሎች እንደውም እኮ የሚጮሁት ለዛ ነው ብዙዎቹ አሁን። ስለዚህ ክልል በማያስተዳድረው ራሱን በራሱ financially sustainable አድርጎ የሚሄድበትን ቢዝነሶቹን በሙሉ የሚሰበስበው ፌዴራል መንግስት ነው። አሁን መዳበሪያና ደሞዝ የምትለው ነገር እኮ በመዳበሪያ ምክንያት ደሞዛቸውን ይዘው ቆርጦ ስላስቀራ ነው ልጆች 6 ወር ትምህርት ቤት የቀሩት። Anyway ይሄኛውን አጀንዳ ሌላ ጊዜ እናወራለን። በተለይ ደግሞ ክልል ከመውጣት ጋር ምንም ግንኙነት የለውም። ይሄ ጠቅላይ ሚኒስቴር የፈበረከው ግርግር ነው። ምንም ጥቅም ግንኙነት የለውም።
ችግር የለውም። አንቀጽ 51 እና 52 ህገ መንግስቱን አንድ ባንድ እየበለትን እሱን እንወያይበታለን። ሰዓታችን በዚህ ላይ
እኔ ደስታዬን አልችልም፣ ምክንያቱም ይሄ በቃ የሚሰራው ስራ ነው። ስለዚህ በሙሉ በሙሉ ፌዴራል መንግስት የክልሎችን ገቢ income ምንጭ የያዘው እሱ ነው። ከዛ በኋላ ከዛ መልሶ ይሰጣቸዋል የቀረውን 70%ቱን ግን ሀብቱን በእጁ ነው የሚይዘው። በዚህ በያዘው እጅ ነው፣ በዚህ ሀብት ነው ክልሎችን የሚያበላልጠው እሱ። በኢትዮጵያ ብሔር ፌዴራሊዝም ነው የምንከተለው ስንል ምን ማለታችን ነው? መንግስታት እንዴት ነው መመስረት አለባቸው? ቅድም አንተ ያነሳው ጥያቄ አለ። የህዝብ ተወካዮች ምክር ቤት district ኦችን ሄዶ district ኦቹ 547 ወንበሮችን ይዞ ይመጣሉ። 20ው ከዛ ውስጥ የ minority የሚባል ወይም 100,000 ሚሊዮን ህዝብ የማይመሩ ሰዎች ማለት ነው። Minority ስንል ኢትዮጵያ ውስጥ ከ100,000 በላይ ያለው ህዝብ ሁሉ አንዳንድ ተወካይ አለው ቢያንስ። Okay፣ ይሄ ቁጥር መንግስት የምትመሰርተው በዚህ ቁጥር አይደለም፣ በፖለቲካ coalition ነው። በአንቀጽ 48 መሰረት ነው፣ በአንቀጽ 56 መሰረት coalition ያለው የፖለቲካ ፓርቲ majority ያለው ማለት ነው። ምን ማለት ነው ያ ካልከኝ ደግሞ አንድ አሁን ለምሳሌ አማራ ክልልን ውሰድ። አምስት ፓርቲዎች ሊኖሩት ይችላሉ። ከአምስቱም ፓርቲ ያሸነፉ አካላት የህዝብ ተወካዮች ምክር ቤት ይገባሉ። እነዚህ ከአማራ ክልል Mister X ፓርቲ ከኦሮሚያ ክልል Mister X ፓርቲ ጋር ህብረት መስርቶ ነው መንግስት የሚመሰርተው እንጂ ከአማራ ክልል district ኦቹን ይዞ በተለያየ የፖለቲካ ideology መጥቶ እዚህ የሚመሰርተው መንግስት የለም። ስለዚህ majority እና minority የምንለው ትርጉም ብዙ ጊዜ የተዛባ ነው። Majority እና minority vote ነው፣ የፖለቲካ ideology ላይ ጥምረት የምትፈጥረው ፓርቲ እንጂ የህዝብ ቁጥር አይደለም። የመጀመሪያ የህዝብ ቁጥር ካልከኝ ደግሞ ኢትዮጵያ ውስጥ ከፍ okay የፓርላማ ቁጥሩ መጠቀም እንችላለን። የኦሮሚያ ህዝብ 33% ነው እዛ የሚወከለው። ቀጥለና እንደዚህ እየወረድ ስትመጣ 70% ወይም 68% ሌላ ህዝብ ነው እዛ ውስጥ ያለው። Majority የሚባል ህዝብ የለም ኢትዮጵያ ውስጥ። በህዝብ ተወካዮች ምክር ቤት አነጋገር ህግ ሊያወጣ የሚያስችል majority ቁጥር ያለው ህዝብ ኢትዮጵያ ውስጥ የለም። ከፍተኛ ቁጥር ያለው 33% ነው። ይሄን ነው ውክልና የምንለው። በነገራችን ላይ መንግስት በዚህ አይመሰረትም። መንግስት የሚመሰረተው በ coalition ነው። የኦሮሚያ ብልጽግና ከአማራ ብልጽግና ጋር ተዳምሮ ሌሎችን ደምሮ ከህወሓት ስለሚበልጥ የብልጽግና መንግስት ብለን define አደረገን። ይሄ ድምፅ ነው እንጂ ህዝብ ቁጥር አይደለም። Okay፣ ከዛ በኋላ ነው አሁን ችግሩ የመጣው። የህዝብ ተወካዮች ምክር ቤት በ coalition የተመሰረተው ፓርቲ ሚኒስትሮቹን ጠቅላይ ሚኒስትሩን ይመርጣል። ጠቅላይ ሚኒስትርን ከመረጠ በኋላ ጠቅላይ ሚኒስትር ሚኒስትሮቹን ይሾማል። አሁን የኢትዮጵያ ህገ መንግስት የዘለለው part ምንድን ነው ካል የኢትዮጵያ ጠቅላይ ሚኒስቴር ሚኒስቴሮችን ሲሾም የብሔር አስተዋጽኦን ከግምት እንዲያስገባ አልተጻፈም። ስለዚህ the good will of this prime minister ነው define የሚያደርገው። በዚህ መሰረት አዎ እኔ አሁን ትላልቅ ብሔሮች ቁጥራቸው በቂ ውክልና አለ እያልኩ አይደለም፣ ጥያቄ እንዳላቸው አውቃለሁ። ነገር ግን የእሱ goodwill ስለሆነ እዛ የሚታየውን አንድ ሚኒስትር እንጂ ብቻ የምናየው በመንግስት ደረጃ የሚሾሙ፣ በቀጥታ ደብዳቤ የሚሾሙ ብዙ ስልጣናት አሉ ኢትዮጵያ ውስጥ ከሚኒስትሮች ቁጥር የሚበልጥ። እያንዳንዱ ላይ ብትሄድ ግን ከሶስቱም ብሔር ውጭ ብዙ ሰው አታገኝም። ይሄ ሀገር የኛ ሀገር አይደለም የሚለው በዚህ ምክንያት ነው። ይህንን የሚታጠፈው ምን ስታደርግ ነው ካልከኝ ህጋዊ እንትን ያስፈልጋል። Yes፣ አንድ minute ይበቃኛል። ጠቅላይ ሚኒስቴር ከአንድ ብሔር ከሆነ ኢታማዦሩን መቀየር አለብህ፣ ወደ ሌላኛው ብሔር ጦር ኃይሎቹን መቀየር አለብህ። መከላከያ ሚኒስቴር በነገራችን አራቱም በአንድ ጊዜ ከትግራይ ተወላጅ ሆኖ ያውቃል በታሪክ አራቱም። ይሄ ስህተት ነው። ይሄ የኢትዮጵያን ብሔር ብሔረሰቦችን አስተዋጽኦ የካዳ ነው። ስለዚህ እኔ fairly representation የሚለው የኦሮሚያ representation ለሀዲያ የሚጠ ብዬ አስቤ አላውቅም። በቁመታቸውን በስፋታቸው ልክ ባጀታቸውን ልማታቸውን ይደረግ። የኔን share ግን ማፈን አይቻልም። አሁን ኢትዮጵያ ውስጥ አደጋ የተፈጠረው እንደዚህ ነው። ማንን እንጠይቅ? ይህንን የሚያስር ህግ የለም። ይህንን የሚያስቆም ህግ የለም። ህዝቦች ተወክለዋል የምንለው እኮ ይህንን ማስቆም ከቻሉ ነው። ስለዚህ ማስቆም የሚያስችል ህግ ፌዴሬሽን ምክር ቤት ውስጥ የለም። ፌዴሬሽን ምክር ቤት ህግ አውጪ አይደለም። ስለዚህ ኢትዮጵያ ውስጥ ተኪደናል፣ ዝም ብሎ ነው ብሔር ብሔረሰብ ብሎ እዚህ የሚያወሩት እንጂ በስልጣን ደረጃ፣ ውሳኔ ሰጭነት ደረጃ፣ ህግ በማውጣት ደረጃ የህዝቦች ድምፅ አይታወቅም።
ውሸት በተመለከተ ግን የመከላከያ ሚኒስቴር ኦሮሞ ነው ይላሉ። አይሻ መሐመድ እንግዲህ እንትን ናት አይደለም። እና ውሸቱ አንዱ ደግሞ ተነስቶ አንተ መሰልከኝ አማራ ህዝብና ኦሮሞ ህዝብ ላይ ሰማይ ተደፍቷል ስትል ቀና ብዬ ሳይ ሰማይ ባለበት ነው ያለውና ግነቶቹ ቢቆሙ ሰማዩ ወጥቼ ነበር ያየሁትና አልተደፋም። ኦሮሞም ላይ አማራም ላይ ማለት ነው።
ለአንተ አልተደፋም፣ ለኦሮሞ እናትና አባቶች ግን ተደፍቷል።
ወይ አይ ሰማዩ እዚያው ነው ያለ ብዬ ነው፣ አልተደፋም። እና በብሔር መነገዱ ቢቆም ጥሩ ነው። አንደኛ ለምሳሌ ፋኖ ማን እንደሆነ ቅድም እኔ ውሻ ነኝ ያለው ሰውዬ
ዘራፊው ፋኖ ነው። የሸኔን ልምድ ወስዶ መጥቶ እንደ ሸኔ እያፈነ እየገደለ ያለ፣ ከዚህ በኋላ እየተደወለ የት ነህ የሚባል ባህር ዳር፣ ደብረ ማርቆስ፣ ቢቸና፣ ፍኖተ ሰላም።
እና ይሄ ነው።
ፋኖ አሁን የአማራ ታጋይ አይደለም። የበግ ሌባ ሁሉ እኮ ነው ፋኖ ውስጥ የገባ። የአህያ ሌባ ሁሉ ገብቷል። ይገርማል። ዓላማ የለውም። ፍርድ ቤት ስለፈራ ብቻ ይገባል። መሳሪያውን ደግሞ ለማትረፍ እንዳይወስዱበት ይገባል። ለአማራ አስቦ ቢሆኑማ ይኸውልህ አብይ አህመድ ጠመንጃውን ሲል እኮ ነው የሸፈተው።
እና ዶሮ ስንናገር የነበረው ራሳቸው እየተናገሩ ነው።
ሞጣን ትከፍታለህ። ቪዲዮ ቤት 50 ሳንቲም
እና እንዴ ጥሩ ነው። አሁን ወደ ህሊናቸው እየተመለሱ ነው። ዶሮ ስንል የነበረው
የሚያዩትን ሰውዬ
ዶሮ ስንል የነበረው አማራ ሁሉም ፋኖ ነው ሲሉ ነበረ። ማን እንደሆኑ ራሳቸው በራሳቸው እያጋለጡ ነው ያሉ። ድሮ ስንል ነበር እኛ። አሁንም የአማራ ህዝብ ላይ ጦርነት ታወጀ። አማራ እኮ ከካቢኔ እኩል እየመራ ነው ያለው። አንተ ቅድም ስታነሳ የነበረው ምክትል ጠቅላይ ሚኒስትሩ አማራ ነው። አማራ ክልል የሚያስተዳድር አማራ ነው። እንዲህ ያለ ቅጥፈት በአማራ ህዝብ ችግር ቁስሉን እየነካኩ ወደ እሳት ለመማገድ የሚያደርጉት መጋጋጥ እዚህ ያለው አዳማጭም ሊሰማ ይገባል። መቆም አለበት። በአማራ ደም ወጣት ችጋር የሚነግዱ የችጋር ነጋዴዎች ሊጋለጡ ይገባል። አሁን እኔ ጎኔ ያለው እንደዚሁ እንደ ዘመድኩን ተክሌ እኮ መድረክ እንድትይዝለት ከመፈለግ ነው የሚጋጋጥ እንጂ ፌዴራሊዝም እንዴት እንደሚተዳደር ግልጽ ነው። ይሄ መንግስት አይደለም የፌዴራል የበጀት ቀመር ያወጣው። ለምን እንደሚጋጋጥ ማለት እኔ ቆቱ ኦሮሞ ነኝ ብሎ ሲፈልግ ውሻ ነኝ ይላል እና እንደዚያ መድረክ እንዲት gift ይሰጠዋል። አሁን እንደዚያ ሲሰጥ ማለት የዚህ አይነት ፖለቲካ መቆም አለበት። በህዝብ የሚነገድ ማለት ነው። እኔ ሰርቼ መኖር ሲችል ነው መኖር የሚችለው ለራሴ ሲሆን፣ ለራሱ የማይሆን ቀጣፊ ዘራፊ ሁሉ ፖለቲካ ውስጥ እየገባ ህዝብን እያደነጋገረ ወደ ጦርነት የሚማግድበት ሁኔታ መቆም አለበት። ሰብአዊነት እቆማለሁ የሚል ሰው መናገር ያለበት ጉዳይ ሰው እንዴት ሙሉ ሁኖ ይኑር ነው። ስለዚህ ብልጽግናን ደግሞ ማንም ሊወዳደረው አይችልም። እዚህ ቀጣፊ ሁሉ ስለ ጮኸ ግመሉ ውሻው ይጮሃል፣ ግመሉ ጉዞን ይቀጥላል ነው። ስርዓት ይይዛል ማለት ነው። ሁሉ ምንም የሚመጣ የለም for sure ማለት ነው። 15 ሚሊዮን አባላት ያለው አማራ ክልል ብቻ 5 ሚሊዮን ነው ያለው። ማን ነው የወከለው? ጃውሳን ዘራፊን ወደ ትግራይ እኮ በጎች ሲሄዱ ከሃይሱዚ አውጥቶ ሲዘርፍ የነበረ ነው እኮ ዛሬ የአማራ ታጋይ ነው። አማራ ዘራፊ ነው እንዴ? አማራ የተከበረ ህዝብ ነው። ስለዚህ በአማራ ስም አትነግዱም ነው። ግልጽ ልታውቁ ይገባል። ተላላኪዎች ናችሁ። ግማሻችሁ የወያኔ ተላላኪዎች ናችሁ። ጸጉር እየቀየሩ እየመጡ እንዴ ውጡ በቃ ከፖለቲካው። እናንተ ችጋር እንጂ የሚታያችሁ ብሩህ ተስፋ የላችሁም። ለወጣቱም የምትሰል ለቀጣይ ትውልድ የሚሆን ነገር ስለሌላችሁ ነው ትምህርት እንዲማሩ የምታደርጉት። ትግራይ ያለ ማን ነው? ጁንታው አንድ ጊዜ ምን አለ? ሂሳባችን በአማራ ምሁራን ላይ እናወራረዳለን አለ። እያወራረዳችሁ ነው ያላችሁ። የአማራ ተማሪዎች እንዳይማሩ እያስፈጸማችሁ ነው ያሉት፣ የእነሱን ስራ ማለት ነው። ስለዚህ በዚያ ልክ ልትጋለጡ ይገባል። እንደውም ሞራል ራሱ ሊኖራችሁ አይገባም። ቀና ብላችሁ የመናገር ማለት ነው። ቅጥፈታችሁ በዛ እንዴ። ካቢኔ እኮ በፌደራል መንግስት ላይ እኩል ከአማራና ኦሮሞ እኩል ነው የሚመሩት። ምክትል ጠቅላይ ሚኒስትሩ አማራ ነው። የትኛው አማራ ነው አንተ የምትቀጥፈው? እዚህ አማራ ላይ ጦርነት ታወጀ እንዲህ ሆነ የምትሉት። ስለዚህ ከዚህ ብትወጡ ይጠቅማችኋል ነው። ከቅዠታችሁ ብትወጡ አይምሯችሁ ደርቆም ከሆነ ትክክለኛ መረጃ update ብታደርጉ ስፖርትን ብትሰሩ የደም ዝውውራችሁ ይስተካከላል ብዬ አስባለሁ። Thank you በጣም። እኛ ግን በሰላም እንሰራለን። አሁንም የልማት ልሳኖች ነን፣ የልማት ካድሬ ነን፣ የሰላም ካድሬ ነን። እናንተ ግን የችጋር የፍጅት ካድሬ መሆናችሁን ከዚህ ብትመለሱ የተሻለ ነው። አመሰግናለሁ።
ክልሎች ላይ ያሉ ትልልቅ ድርጅቶች ቫት ከፋይ የሆኑት በተለይ ገቢያቸው የቫቱ ግብር የሚከፍሉት ለፌዴራል ነው፣ የታወቀ ነው። እና ትልቅ ድርጅቶች ሲቋቋሙ ፌዴራል ላይ ትልቅ ግብር ለዛ አካባቢ የሚያስገቡ የሚመስለው አለ። ተጠቃሚነት አለ፣ የስራ እድል አለ፣ ብዙ ነገሮች መጥቀስ ይቻላል። የሚገኙ ነገሮች ይኖራሉ። ነገር ግን at the same time ተለቅ ያለ ገቢውን ደግሞ ለፌዴራል የሚያስገቡበትም መንገድ አለ። ስለዚህ የፌዴራል መንግስት ከአንዱ ክልል ብዙ ሊሰበስብ ይችላል፣ ከአንዱ ትንሽ ሊሰበስብ ይችላል። የተለያዩ የገቢ source ኦች አሉት። ነገር ግን ብዙ ለሰበሰበው ክልል ምናልባት ብዙ ህዝብ ከሌለው በህዝብ ቁጥር ስለሆነ ብዙ ብር ላይሰጠው ይችላል ማለት ነው። ስለዚህ fair አይደለም ቢል ወንድሜ ከጎን ያለው እውነት አለው ለማለት ነው። ምናልባትም ትንሽ ህዝብ ቁጥር ኖሮት ብዙ ገንዘብ ወይም ግብር የሚያስገኝ ክልል ሊኖር ስለሚችል ማለት ነው። በዛ ላይ እኔም የእሱን ሀሳብ እጋራለሁ። ሌላኛው ቅድም የተነሳ ሁለት ጥያቄዎች አሉ፣ basic ስለሆኑ እነሱን ልመለስ። አንደኛው ምንድን ነው፣ መንግስት የተደራዳሪ ወይም ደግሞ የሚያስታርቅ ኃይል አቋቁሞ ነበረ፣ ነገር ግን እስከ ፌዴራል መጥተው ሊያገኙ አልቻሉም የሚለው ለእርቁ፣ ለሰላሙ፣ ለድርድሩ ቁርጠኝነት የሌላቸው መሆኑን ነው የሚያሳየው። ምክንያቱም በዚህ ጋር ሰላም ኮሚቴ አቋቁመናል ብሎ በዛ ጋር ድሮን የሚልክ ከሆነ፣ በዛ ጋር 70 መኪና መከላከያ የሚያስገባ ከሆነ ለሰላም ሳይሆን ለማዘናጊያ ወይም ደግሞ ጊዜ መግዣ ነው ብለን ነው የምናስበው እንጂ ለቁርጠኝነት ቢኖረው at least civilians ሳይል ምን ሳይል ሳይለይ በድሮን የሚመታበት ሁኔታ አይኖርም ነበር ማለት ነው። ሌላኛው ውጊያውን በተመለከተ ነው። ውጊያውን ለምን ከክልሉ ውጭ አታረጉ? ምናልባት ላለፈው አንድ ዓመት ነው፣ ዓመት ከምናምን ሆኖታል ውጊያው የነበረው እና በዚህ ሂደት ውስጥ እንደምታውቀው ነው የፋኖ አደረጃጀት ሲጀመር just የነበረ እንደዚህ ትልቅ ድርጅት የነበረ አልነበረም። ገበሬው ግማሹ አንዱን በሬ ሸጦ መቀናጀውን ሸጦ፣ ሌላኛው የነበረውን የአያቱን የቅድመ አያቱን የውርሱን መሳሪያ ይዞ ከየቦታው ተሰብስቦ የተደራጀ ኃይል ነው። ከልዩ ኃይልም ኬትም ኬትም ብሎ ማለት ነው። ያን አደራጅቶ አሰልጥኖ አብቅቶ አሁን ባለበት አቋም ለማድረስ minimum አንድ ዓመት በጣም ትንሽ ነው። አሁን የያዘው አቋም ከፌዴራል መንግስት የማይተናነስ አቋም ለመድረስ በአንድ ዓመት ውስጥ ለዚህ መድረሱ በጣም የሚደነቅና ከዚህ በኋላ የሚወስዳቸው እርምጃዎችን ነው። ምናልባት አሁን ብዙ አይነት የዘመቻ አይነቶች የታወጁ አሉ። ከዚህ በኋላ የሚያሳየችውን progress አሁን በበቂ ሁኔታ ተደራጅቷል ብለን እንችላለን። ምናልባት ከ2007 በኋላ ስንነጋገር የዛኔ ከክልሉ ውጭ ሆኖ እንደምናገኘው እርግጠኛ ነኝ።
እኔ በህዝብ ደረጃ ሁሉም ህዝብ የዚህ ነገር beneficiary ነው ብሎ ማጠቃለል አይቻልም። System ኡ ከዛ አካባቢ ስለሆንክ የሚጠቅምህ privilege የሚሰጥህ ነገር ሊኖር ይችላል። ግን ከአጠቃላይ ሁኔታው ሁሉ ህዝብ ከዛ ነገር benefit እያደረገ ነው ብሎ መደምደምም አይቻልም። ግን በባለስልጣናቱ መካከል equivalence መፍጠር እንዳለ አጠቃላይ የብልጽግና ስርዓትን ፓርቲውን ጤናማ እንቅስቃሴ እንደሚያደርግ አድርጎ ማየት ወይም legit የሆነ አይነት ነገር አድርጎ እንደማየት ያስመስላል። እንደዛ ስላልሆነ ማለት ነው። በኦሮሚያ የክልል መሪ እና በአማራ የክልል መሪ መካከል ከፍተኛ ልዩነት አለ። Title ኣቸው አንድ አይነት ቢሆንም decision make በማድረግ ደረጃ completely እንደማይገናኙ ሁላችንም የምናውቀው fact ነው። እና Equivalence የምንሰራበት ነገር አይደለም። አለቆቻቸው ሲያጋሱ ደረታቸውን መታ መታ ሊያደርጉ ይችላሉ፣ ሊላላኩ ይችላሉ፣ የሆነ ነገር ሊያደርጉ ይችላሉ። በተረፈ በሀገሪቷ ውስጥ political decision በመስጠት እንኳን አይደለም በሀገሪቷን በማስተዳደር ሂደት ውስጥ ይቅርና የክልል ነው ተብሎ በተሰጣቸው ውስጥም ምንም አይነት የ decision making role እንደማይጫወቱ we all know።
በውሳኔ ሰጭነት ላይ የኦህዴድ ሰዎች ከብአዴን ሰዎች የተሻሉ ናቸው ነው አይደል ያልሽው? ይሄ ነው እንደዛ ነው።
የተሻሉ ብቻ ሳይሆን እንደው በዚህ በብልጽግና ፓርቲ ውስጥ የተሻሉ ናቸው ብቻ ሳይሆን እነሱ ናቸው role ኡን የሚጫወቱት።
ኢህአዴግን እነሱ ከውስጥ መጣ በሚሉት ለውጥ በማፈረካከሱ ረገድ ወይም ደግሞ alliance በመፍጠር ረገድ ግንባር ቀደም የነበሩት የብአዴን እና የኦህዴድ ሰዎች ናቸው አይደል?
የራሱ ሚና አለው። ከዛ ውጭ የነበሩ struggle ኦች እኔ ህወሀትን በመጣል ሂደት ውስጥ even አሁን
ቁማር ሰርተው
ሌላ ቅርጽ ነበረው።
ለምሳሌ የኦህዴድ ሰዎች ባህር ዳር ሄደው ከብአዴን ሰዎች ጋር በወቅቱ የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት ከነበሩት ከነገዱ አንዳርጋቸው ጋር ተነጋግረው alliance ፈጥረው ምርጫ አካሂደው ሁለቱም የሆነ ሰዓት ላይ እንደውም የኦሮሚያ ክብራትና ክብራ እኔ ሳወራ ከፖለቲከኞች ጋር ነው ጉዳይ። አንዳንዶቻችሁ ከህዝብ ጋር ነው የምትሰሙት። እኔ እንደዛ አላወራም። ህዝብ በመፍራትና በመንቀጥቀጥ ነው የማከብረው። ስለዚህ በዛ እንድሰሙ ቅቤና አንጥር ሲሉ ነበር አይደል? የኦህዴድ ሰዎችና የብአዴን ሰዎች ካለኛ ሰው የለም ሲሉ ነበር አይደለም? ምኑ ጋር ነው የተሸዋወዳችሁት? በአንድ ጊዜ እናንተ ተሳዳጅ እነሱ አሳዳጅ የሆኑት እኩል ከውስጥ በመጣ ለውጥ በምትሉት የህወሓቶችን አስወግዳችሁ ከፌዴራል መንግስት አባረዋል። አሁን ሁለቱም ተጠቃቅሰው የሚሆን በከተሜው ቋንቋ ተነጋግረው ምርጫ አካሂደዋል። እስከተወሰነች ጊዜ አብረው ዘልቀዋል። ከዛ በኋላ ለውጡ እንዴት ነው? በአንድ ጊዜ ስልጣኑ በአጠቃላይ በኦህዴድ ሰዎች እጅ የገባው ምንድን ነው? የብአዴን ሰዎች ተኝተው ነበረ? አፍዛ ደንግዝ ቀብቷቸው ነበረ? የቱ ጋር ነው የተሸዋወዳችሁት?
ብአዴን ብአዴን ነው። ብአዴን መቼም በእኔ እይታ ማለት አንደኛ አንድ ማስተካከያ መስጠት የምፈልገው እንዳልኩ እኔ የዚህ ለውጥ ውጤት የተለያዩ እንቅስቃሴዎች ድምር ውጤት ነው። ለምሳሌ ከዚህ በኦሮሚያም ቢሆን ከዚህ ምንድነው የኢህአዴግ ፓርቲ ውስጥ ከነበረው ከኦህዴድ እንቅስቃሴ ውጭ የነበሩ የወጣቶች እንቅስቃሴ ነበር አይደለም። በኦሮሚያም ቢሆን በአማራ ክልልም ለረዥም ዘመናት ህወሀትን ይታገል የነበረ እንቅስቃሴ ነበረ። እነ ዋዋ ጎቤ የተሰዉበት እንቅስቃሴ ከብአዴን እንቅስቃሴ ጋር completely የሚገናኝ አይደለም። ስለዚህ በብአዴን ውስጥ የእርስ በርስ የስልጣን ፉክቻ ሊኖር ይችላል። በዛ ተያይዘው የመጡበት መንገድ ሊኖር ይችላል። እኔ ግን በህወሀት መውደቅ ውስጥ ትልቁን ሚና ተጫውተዋል ብዬ የማስበው በአማራ struggle ውስጥ የብአዴን የውስጥ ሽኩቻ ሳይሆን የነዋዋ ጎቤ ትግል ውጤት ነው። የጎንደር ህዝብ፣ የጎጃም ህዝብ፣ የሸዋ ህዝብ ያደርግ የነበረው ህዝባዊ እንቅስቃሴና አመፅ ውጤት ነው ብዬ የማስብ ሰው ስለሆንኩኝ ይሄም ሌላ ርዕስ የሚያስፈልገው ነው። ሰዓቴን አልግደል። Anyway በባለስልጣናቱ መካከል equivalence የለም። የቤት ውስጥ ባሮች ናቸው። ሲታዘዙ ወደ ግራ ወደ ቀኝ ከመሄድ ውጪ ምን በኩል ቦታ ላይ ልናስቀምጣቸው አይገባም ብዬ ነው የማስበው። ሌላው መጀመሪያ ላይ የተነሳው ጥያቄው መምጣቱ ጥሩ ነው፣ ትክክለኛ legit ጥያቄ ነው ብዬ ነው የማስበው። ማኒፌስቶ አምጡ፣ elevate አድርጉት ውይይታችሁን ምናምን የተባለው ነገር ጥሩ ነው። ማኒፌስቶ አምጡ ብሎ መጠየቁ ጥሩ ሆኖ እንዳለ ማኒፌስቶን አላወቅከውም ማለት ማኒፌስቶ የለውም ብሎ እንደመደምደም ግን አያስደርስም። ምክንያቱም ለሁሉም ጊዜ አለው ይባላል። በአማራ struggle ውስጥ እኔ ቅርብ ማለት ለረዥም ጊዜ ትግሉን struggle ኡን እንደሚከታተል በቅርበት እንደሚከታተል ሰው በጣም አስደማሚ አስደማሚ የሆኑ ሰነዶች ናቸው ያሉት። የተጻፉ ሰነዶች በፋኖ እጅ ውስጥ ያሉ የሚሰሩባቸው የሚጠቀሙባቸው ሰነዶች አሉ። እሱን መግለጽ ሰዓቱ ሲሆን አስፈላጊ ሲሆን አደረጃጀቶቹ በደንብ ጠርተው ሲመጡ ለህዝብ ጊዜው ሲደርስ የሚገለጽ ይሆናል ማለት ነው ብዬ ነው ማምነው። ግን እኔ በጣም በፖለቲካ እንቅስቃሴ ውስጥ በጣም በቃ ሚዛናዊ የሆነ የኢትዮጵያን ህዝብ በአጠቃላይ ሊቀበለው የሚችል አይነት ሰነዶች የተዘጋጁ በፋኖ እጅ ውስጥ ያለ ሰነድ እንዳለ እኔ በግል ያውቃለሁኝ። እና ይሄንን አለማወቅ ሰነዱ የለም ማለት አይደለም። የማታገያም የመታገያም ምንድነው የ roadmap ኡም እንዳላቸው አውቃለሁኝ። ለምን አልገለጹትም? እንግዲህ እነሱ የውስጥ አሰራራቸው ጊዜው ሲደርስ በሚለው ይያዛል። ሌላው ይሄ የ portfolio አለኝ እና መረጃው አለኝ በዚህ በብልጽግና ምንድነው የስልጣን hierarchy እንትን ውስጥ ተዋጽኦ እኩል አይደለም፣ balanced አይደለም እና ለምን 101 ላይ ትመለሳላችሁ? እኛ እኮ አድገን elevate አድርገነው እዚህ ላይ ደርሰናል እና ተዋጽኦን በማስተካከል ይሄንን ስርዓት አስተካክሎ ውጤታማ ማድረግ ይቻላል የሚል አይነት discussion ነው። ግን እኔ ደግሞ የአማራ struggle ይሄንን level አልፎታል። የዛሬ 5 ዓመት ተመስገን ደሳለኝ በሚያሳትመው መጽሔት ውስጥ፣ ምናልባት ቴዲ ለዚህ ነገር ልታቅ ትችላለህ፣ መረጃውም እጅ ላይ ሊኖር ይችላል ብዬ አስባለሁ። አሁን እጄ ላይ ስለሌለ ማቅረብ አልችልም። Like 4-5 years ago ይሄ ስርዓት የመንግስትን የስልጣን ተዋረድ በሰዎች በሚሞላበት ሰዓት፣ እንትን ለውጥ በሚያደርግበት ሰዓት ትክክል እንዳልነበረ፣ የብሔር ተዋጽኦ ትክክል እንዳልነበረ ተናግሮ በቁጥር አውጥቶት ነበረ። ለምሳሌ በመከላከያ ውስጥ ምን ያህል ጀነራሎች ኦሮሞ እንደሆኑ፣ ምን ያህል አማራ፣ ምን ያህል ምናምን የሚለውን አውጥቶት በስልጣን ተዋረድ ውስጥ 95% በላዩ በኦሮሞ እንደተሞላ proof አድርጎ እስር ቤት ዘብጥያ ወርዶ ያው ዋጋ ቀምሶ የወጣበት ጉዳይ ነው እና ያንን part ያለፍነው የዛሬ 4-5 ዓመት ነው። ጥያቄው መጥቶ በሚዲያ ሰዎች ተቀንቅኖ ውድቅ የሆነ ነገር ነው። በዚህ ስርዓት ውስጥ ጉልቻው ሳይነሳ ድስቱን በመቀያየር የሚመጣ የሚጣፍጥ ወጥ እንደሌለ አምኖበት ህዝቡ struggle ውስጥ ገብቷል እና አማራ ስርዓቱ እየገደለው ነው። ስርዓቱ እያስገደለው ነው። ስርዓት ሲባል ስርዓቱን የሚመሩት ሰዎች ብቻ አይደሉም። System ኡ በአጠቃላይ ሰነዱ፣ የሚተዳደርበት ሰነድ፣ የፖለቲካው ሀሳቡ፣ እነዚህ ፖለቲካ ድርጅት ውስጥ ያሉ ሰዎች መጀመሪያ ሲጠነሰሱ የመጡበት አማራ ጠል የሆነ አስተሳሰብ፣ የሚተዳደሩበት ሰነድ በአጠቃላይ ሁሉ ካልተወገደ አማራ ነፃ እንደማይወጣ ስለማያውቅ ከዚህ ጋር fight እያደረገ ባለበት በዚህ ሰዓት ላይ የስልጣን ተዋረድ ውስጥ ሰዎችን በመሙላትና በማስተካከል fix የሚደረግ ችግር ስለሌለ ይህንንም level አልፈነው ሌላኛው advance የሆነው part ላይ ነው ያለነው ለማለት ነው። የ demography ው ላይ ምንም deny የሚደረግ አይደለም። እንግዲህ ለማ መገርሳ በይፋ በኋላ ላይ የተናገረው ነገር ነው። በግልጽ ሲተገበር የነበረ ነገር ነው። ግን ደግሞ እንደ ታሪክ አዋቂ argue እናድርግ ምናምን ከተባለ ፊንፊኔ ላይ አፈናቃዩ ማን ነው በሚል ሊዘጋ አይችልም። ምክንያቱም 600 ዓመት ወደኋላ ሄጄ የንጉስ ዳዊት ከተማ የነበረውን በረራን እንዴት መጥተህ ወረርከው የሚል ጥያቄ ላነሳ ስለምችል ይሄ ይጠቅማል ወይ እንደ ሀገር ወይንስ አዲስ አበባን የሁሉም ኢትዮጵያውያን ሀገር ከተማ አድርገን የአፍሪካ መዲና አድርገን ብናስቀጥል ኢትዮጵያ ትጠቀማለች የሚለውን ነገር ማሰብ ነው የሚጠቅመው።
እዛ ሆኖ የህዝቡን ችግር እውነትም ለህዝብ ለህልውና ከሆነ እስከሆነ ድረስ ታጥቆ ጫካ ከምገባ በዛ ልክ ቁጭ ብሎ አብሮ ሆኖ የአማራን ህዝብ ችግር መፍታት ይችላሉ፣ ማስተካከልም ይችላሉ። ፖለቲካ ውክልናም ሊያገኙ ይችላሉ። በዛ ልክ ነው። ሌላው የሚገርመው እንግዲህ ደፋሯ እህታችን በደንብ አድርጋ የተናገረችው ማኒፌስቶም አለን፣ የትጥቅ ትግሉ ላይ ያሉ እንግዲህ ታጣቂዎቹ፣ ጃውሳዎቹ፣ መሪዎቹ ያልደፈሩትን ደፍራ እንግዲህ እዚህ ማኒፌስቶም አለን፣ guideline ም አለን፣ ሁሉም ነገር አለን፣ documented ነን ምናምን ብላ ነው የምትናገረው። እና እንግዲህ በእሷ በራሷ እንትን ያለችው እንግዲህ የእነሱ ቃል አቀባይ መሆና ሊሆን ይችላል። በደንብ ብታብራራልን ጥሩ ነው፣ እኛም ስለምንፈልግ ማለት ነው። ሌላው ቴዲ ያው ትንሽ ግነት በዝቷል። ቅድም ወንድሜ እንዳለው ግነቱ አንዳንዴ ሰዎች ሳይታያቸው ሁለት ዝሆኖች ተጋጩ ብሎ ስም ያወጣሉ። እኔ በጣም የሚገርመኝ ምንድን ነው የትኛው ዝሆን ነው? እኔ ያየሁት በአይኔ እዚህ ወደ ደብረ ብርሃን አካባቢ ወደ ላይ ወጣ ስትል ወደ መንዝ አካባቢ የማየው በአንድ እጁ ቁምጣውን ይዞ በአንድ እጁ የማረከ የባረቀ መሳሪያ ይዞ የሚሮጥ ነው የማየው ማለት ነው። እና ሁለት ዝሆኖች ተጋጩ የሚል በጣም ግነት ስለሆነ ትንሽ ለእኔ ይከብደኛል። ያን ያን ማየት አስፈላጊ ነው። ሌላው የማይደፍሩ አይናቸውን በጨው አጥቦ ህወሓትን ያባረረው የጎንደር የጎጃም ምናምን የሚል ማለት ነው። ኧረ ኧረ እባካችሁ ኧረ ተው። ህዝቡ ራሱ እንዴት አድርጎ ነው የሚተረጉመው? ህዝቡ ራሱ ይወቅሳቸዋል፣ እውነት ለመናገር ማለት ነው። ትንሽ አማርኛ ይከብደኛል ሶስተኛ ቋንቋ ስለሆነ እና ትንሽ አታፍሮም እንዴ?
የቄሮ አይደለም እንዴ ዋጋ ከፍሎ፣ እነ ጀዋር አይደሉም እንዴ ዋጋ ከፍሎ ህወሓትን ያባረሩ? ቄሮ የተጫወተው ሚና ማንም አልተጫወተም። ማንም ማለት ነው። መከላከያም አልተጫወተም፣ የትኛውም አልተጫወተም። ቄሮ መስዋዕት አድርጎ ግንባሩ በጥይት እየፈነዳ ይሄን ለውጥ ያመጣ ቄሮ ነው። እውነት ለመናገር ከሆነ ማለት ነው። ሌሎቻችሁ contribution የላችሁም ማለት አይደለም። ሁሉም ተሳትፎበታል። ግን የቄሮን ያህል especially አዲስ አበባ ዙሪያ ያለው በጣም ስጋት ውስጥ እኮ ነው የነበር ነው። በሰዓቱ ስጋት ውስጥ ነው የነበር ነው። ምን ሊፈጠር ነው ብለን ማለት ነው። ለምን center ኡ እዚህ ነው፣ አዲስ አበባ እዚህ ነው አለው። ዙሪያውን ከቦ ያለው የቱለማና የመጫ ልጅ ነው። ጥያቄ አለ። ለረጅም ዓመት ተጽዕኖ ስር የነበረው የኦሮሞ ህዝብ ነው እና ከዚህ አንጻር እነ ጀዋርን አትርሷቸው። ያው እዛም ፎቶቸውን ይዛችሁ ጎንደርም ጎጃምም ውስጥ የጀዋር ፎቶ ይዛችሁ ስትንቀሳቀሱ ስለነበረ ብዙም መርሳት ጥሩ አይደለም። ሌላው የስልጣን ኮታ ነው። By the way ስልጣን ኮታ የፌዴራል ይቅርና ኦሮሚያ ክልል ውስጥ አማራ ካቢኔ ነው። አማራ ይመራል ኦሮሚያ ክልል ውስጥ፣ let alone በፌዴራል የምታወሩ። ይሄን ደግሞ data ው አስፈላጊ ከሆነ ቴዲ ቀን ያዝልን፣ data መረጃ ይዘን መምጣት እንችላለን። የአማራ ልጆች ኦሮሚያ ክልል ውስጥ ካቢኔ አሉ፣ ዞን ላይ የሚሰሩ አሉ፣ በፖለቲካ ማለት ነው ሹመት። እና ይሄን ጠለቅ ብሎ ማየት በጣም አስፈላጊ ነው። እና አንዳንዶቻችሁ ቴዲ ወንድሜ ያው ለእኔ ማንነት ባሰጠኝ ደስ ይለኛል። እኔ አባገዳ ልጅ ነኝ እና ግን ያው አንዳንዴ እንትን የምትሉት
እኔ ማንነት ልሰጥ ፈልጌ የሆነ ቤት ገብተህ አማራ ነኝ እኮ የመንዘሬ መርሃ ቤቴ ነኝ ስትል ስለሰማሁ ነው። ከተሳሳትኩ ታርማለሁ።
ኧረ አይ ሌላ ቡኖ ሊኖር ይችላል። እዚሁ ጋር search ብታደርጉ ሌላ ቡኖ ልታገኙ ትችላላችሁ። በጣም አንድ እየተከታተለ እንትን የሚያደርገኝ ልጅ አለ።
No፣ ራስህ በቪዲዮ ገብተህ እንደዛ ስትል እኔ ቪዲዮ አይቻልም።
ኦሮሞ ማንነት ነው አለኝ። ቪዲዮን ካያችሁ ደግሞ ማስረጃ አምጡ። ግን ይሄ ማለት አማራው ነህ። እኔ በአማራም ቢሆን በአማራነቴም እንትን የሚል ሰው አይደለሁም። Of course ኦሮሞ ነኝ። አማራ ቢሆንም በአማራነቴ የበታችነት አይሰማኝም። ኦሮሚያ ውስጥ ብዙ አማራዎች ስላሉ ማለት ነው። እና የኦሮሞ ማንነት ነው አለኝ። Further ግን የኮታ የምለው ኦሮሚያ ክልል ውስጥ ብዙ አማራዎች ስልጣን ላይ ያሉ አሉ። ፌዴራል መዋቅር እንግዲህ to be honest ከ64,000 ነጋዴዎች ተቀብልን ነው ለ120 ሚሊዮን ህዝብ የምናከፋፍለው። የት ደረሰ የት ገባ ብሎ መጠየቅ ያለበት structure ኡ ነው። ፌዴሬሽን ምክር ቤት አለ። ፌዴሬሽን ምክር ቤት ቁጭ ብሎ ኦዲት ያደርጋል። ኦዲት ኮሚቴ አለ፣ ኦዲተር አለ። እያንዳንዱ decentralized ሆኖ ነው እየተሰራ ያለው። ፌዴራሊዝም የሚጠሉት ልጆች ደግሞ ወደ central politics እየመጣን ነው። የብልጽግና ግብ ፌዴራሊዝም አይደለም፣ ኢትዮጵያ ታላቂቷን ኢትዮጵያ መገንባት ነው። ወደዛ ደግሞ የምንመጣበት ሂደት አለ፣ አሁድ አለ። ደቡብ ውስጥ ጀምረናል። አዲስ አበባ ላይ already ያጠናቀናል። አፋር ውስጥ ጀምረናል። አገራዊ መግባባትን እያልን እያልን ችግራችንን እንፈታለን። እናመሰግናለን።
እኔ መንዝ እኔ አማራነት አለብኝ ብለህ ስትናገር ሰምቻለሁ። ውሸት ነው? በጆሮዬ ነው የሰማሁት።
No, no, no፣ አይ አምጣና ምን መሰለህ
አላልክም? እንደዚህ አይነት
እኔ አማራ ብሆን I proud, I proud።
ማን እሱን አይደለም እኔ የምልህ፣ እኔ የትኛውም ብሔር እኔ ለምን የሚያሳፍር ብሔር የለም።
ኦሮሞም ቢሆን I proud።
ግን ስትናገር ስለሰማሁ ነው ራስህ።
አማራ የሚሉ by the way እኔ ባህር ዳር ነው የተማርኩት። ባህር ዳር ዩኒቨርሲቲ ነው የተማርኩት። የመጀመሪያ ዲግሪ ረዥም ዓመት እዛ አካባቢ ነበርኩኝ። ደብረ ማርቆስ መምህራን ኮሌጅ የተወሰነ አስተምሬያለሁ፣ ቆይቻለሁ። አካባቢውን ማህበረሰብ ወጉ ባህሉን በደንብ አድርጌ ጠንቅቄ አውቃለሁ። አካባቢውንም በደንብ አውቃለሁ። ጎጃም አካባቢ ማለት ነው። ከዛ አንጻር maybe ስናገር አንዳንድ አንደበተ በጎጀመኛ አወራለሁ። By the way የጎጃም accent ታውቃለህ አይደል?
እንዴ ኧረ አንተ እንዴ አንተ ምን ሆነሃል? አንተ ሙሉ ለሙሉ ኦሮሚያ ክልል ተወልደህ ያደግከን የአማራ ነው የምትመስለኝ። እኔ እንደው
ኧረ proud፣ አይ ቢሆንም proud ምንም የሚደርስብኝ ነገር የለም። እንደዛ ቢሆንም ግን እኔ thank you ቴዲ።
Still privilege፣ አትፍራ። ምንም ቦታ ምናምን ስልጣን እንደተጠበቀ ነው የሚሆነው። ምንም የሚያስፈራ ነገር የለም። እሺ ቡናችን thank you brother። እሺ በሌላ ጊዜ እንገናኛለን።
በሰላም ወደ ስራ ግባ ወዳጅ።
እንደ የመጨረሻ ተጫዋች ልጅ ነው። የመጨረሻ ከባድ እኮ ይሄ የአጀንዳ ሰጥቶ ሲሆን
የት ነው ስራ የሚሄደው? ስራው እዚህ አይደል እንዴ?
ራጂ ተው ተው እንጂ ራጂ ወደ ቢሮ ነው የሚሄደው። የቢሮ ስራ አሁን ያው እዚህም ሰራን፣ ወጥተን ደግሞ እንሰራለን።
በጣም አንድ ናቸው ታውቃለህ። ሁለቱ ሸኔዎች እኔ ሀሳብ ልስጥ ይደጋገፋሉ። ያው እንደምታውቀው
ቅደም ተከተሉ ራጁ ጋር ስለሆነ ማን ነው አንደኛው ሸኔ? ማን ነው?
እ?
ማን ነው አንደኛው ሸኔ?
የአማራ ሸኔ እና ኦሮሞ ሸኔ የሚባሉ አሉ። አታውቅም እንዴ? እስካሁን
እሺ ተው።
ተው ቴዲ ግን
ራጁ መስመሩን ጠብቆ የሚሄድ ሰው ነው። ተው፣ ከመስመሩ ወጥቶ አንተ ላይ እንዲተኩስ አታድርገው።
እንዴ ለምን አሸናፊ ጎንደሬን እኮ ግለጽ ሲባል እምቢ አለ። አላየህም እንዴ? ይሄ አንድ ናቸው።
እንደ ራጁ ያለው ሰው ቢመጣብህ እንኳን መንገድ እየሸሸ ነው መሄድ ያለብህ። ካልነካ መንገድ ካልመጣ አትቆስቁሰው እንዳይወርድብን። እሺ
ችግር የለውም። ካድሬን እንደ ካድሬ መሸኘት ነው። እኔ ስለማልሳደብ ችግር የለብኝም። ግን ካስፈላጊ ሆኖ ከተገኘ መገላለጡ ችግር የለውም። ምናልባት ሸኔ የሚባል institution ስለሌለ by default የሚሉትን ነገር እነሳቸው ያውቃሉ። መንግስት ያደራጀው ኦነግ ሸኔ እንዳለ ስለማቅ የራሱን ሸኔ ነው የሚጠራው እንጂ ሸኔ የሚባል entity ያለው እኔ የምደግፈው ፖለቲካ አቋሙን ያሳወቀ ስለሌለ የራሱን ሸኔ ደግሞ ቢጠራ ችግር የለብኝም።
የፋኖ ትግል፣ የፋኖ struggle politically provoke የተደረገ አይደለም ነው ሀሳብ። የፋኖ struggle, hold on፣ የፋኖ struggle በትንሽ የፖለቲካ ስብስብና group ኦች indoctrinate ተደርጎ የተነሳ አይደለም። ከግፍ፣ ከበደል፣ ከመሰደድ፣ ከመገደል፣ ከ genocide የመጣ ነው። እነዚህ የምትገፏቸው፣ የምታባርሯቸው፣ የምታፈናቅሏቸው፣ I'm not pointing at you ነው፣ ይሄንን የሚያደርገውን አካል ነው እየተናገርኩት።
እናንተ ስቲ ብልጽግናም ብለሽ ተናገር። እኔ ምናልባት ተቃዋሚ ስለሆንኩኝ በፖለቲካ ideology ላንስማማ እችላለሁ። ልቀይር assume ልታደርግ ትችላለህ። አጠገቤ ያለው መሐመድ ቅድም ሀሳብ ሰጥቶበታል። እንደዛ አታርጉ፣ አትበሉ፣ ህዝቡ ይጎዳል ብሎ። ለዛ ነው እኔ ያነሳሁት። እኔ ብቻ አይደለሁም። እኔ ብሳሳት እሱ አይሳሳትም። Neutral ነው በፖለቲካ ideology ም ማለት ነው። ስለዚህ እሱ መጥፎ ነው። ለዛ ነው ያነሳሁት። ሁለተኛ ደግሞ ምናልባት እንደው የ bombastic side eye አይነት ነገር ያነሳችው እህቴ፣ ስለ demography ያነሳሁት ስለ ለማ መገርሳ ስለተወራ ነው እንጂ ከ600 ዓመት ስለ ንጉስ ዳዊት አይደለም ያወራ ነው። ለማ መገርሳ ስለተነሳበት ከ24 ሺህ ሄክታር ወደ 56 ሺህ ያደገ በጎን ነው፣ እዛው ቱለማ መሬት ላይ ነው ብዬ ያነሳሁት የ6,000 ዓመቱን አይደለም። ለ600 ዓመቱ ክርክር አለኝ። ያነሳሁት demography የተነሳው በለማ መገርሳ ነው። በለማ መገርሳ ካለበት ጊዜ ጀምሮ ያለው reality ነው ያነሳሁት። ስለዚህ ራሳችንንም update ስናደርግ ፖለቲካውንም update ማድረጉ ጥሩ ነው። ራስንንም portfolio ረገድ ተደማምሮ ተነስቷል። I hate to say እኔ እዚህ PP ዎች አሉ ራሳቸውን defend ያደርጉ፣ ግን እውነት ላይ ተንተርሰን ብናነሳ በሚል ሀሳብ ነው እንጂ I think ሀብታሙ፣ ጫልቱ ሳኒ፣ ዶክተር አመንቴ ከ22ቱ ሚኒስትሮች ስድስት ነበሩ ከቀጀላ መርዳሳ ጋር። እሱ በዶክተር እንትና ተተክቷል። አምስት ናቸው ያሉት ከ22ቱ በሚኒስቴር ደረጃ ብትሄድ። እኔ አሁን ብልጽግና defend ላደርግ ፈልጌ አይደለም። ፍትሐዊ ክፍፍል ይኑረው ብለን ስናነሳ ብልጽግና ፍትሐዊ ክፍፍል የለውም ብለን ማንሳት አለብን እንጂ ኦሮሞ አብላጫ ሆነ ብለህ ስታነሳ የብልጽግናን ፖሊሲ መቃወሙ ጥሩ ነው። ለእኔ ቀይና ነጭ የለውም። በውስጥ decision making ኣቸው process ውስጥ hypothesis ነው የምናነሳው። እነሱ ናቸው የሚተዋወቁት። አረጋና ሽመልስ ናቸው የሚተዋወቁት። ስለዚህ ለእኔ ብልጽግና ብልጽግና ነው። በቃ አህመድ ሽዴም ሁን አረጋም ሁን ሽመልስም ሁን ብልጽግና ብልጽግና። እንዲህ ካለየህ ጎራህን ሄደህ ብሔራዊ የምታደርገው ከሆነ ለብልጽግና እድሜ እየሰጠህ ነው። ቅድም ቴዲ ተናግሯል። ኦነግም ሌሎችም ደጋፊዎች ይጠራሉ። እንደ ኦህዴድ የምንጠላውና ኦህዴድን ከህዝብ ሁሉ ዝቅ ያደረግነው እንደ ኦሮሞ ልጆች የለም፣ እንደ ኦህዴድም የተናቀ የለም። መተህ ግን ኦህዴድ በመሆኑ የኦህዴድን ፖሊሲ በመያዙ የማትኮንነው ከሆነና ኦሮሞ ብለህ የምትኮንነው ከሆነ ግን እኔ እኮ በደሜ ኦሮሞ ነኝ። ለይተህ ምታው። እኔም እየመታሁት ነው፣ እየተቃወምኩት ነው። እዚህ ጋር እኮ ወንድሜ ታች ያለው ስለ አሸናፊ አንስቶ ሲያነሳ ለእኔ አሸናፊ example ነው። እኔ ኤርትራ ኦነግ ማሰልጠኛዎች ውስጥ ያልሄድኩበት ቦታ የለም። አማራ ኦሮምኛ የማይችሉ የአማራ ልጆች ትግሉን አምነው ተቀላቅለው ሲታገሉ አይቻለሁ። ያ ማለት አብን ሆነው አይደለም፣ የኦሮሞን ትግል አምነው ነው። ዛሬ ፋኖ ውስጥ የሚታገሉ ሌሎች ብሔሮች የሉም? የቅማንት፣ የዋግምራ፣ ሌሎች የሉም? የአማራን ሰቆቃ አምነው ወስዶ ከታገለ የኩናማ ልጆች ከ TDF ጋር ይታገሉ። አላማውን ይዞ የሚታገለው አላማው ላይ ስርዓቱ ነገ የሚያመጣው ስርዓት ላይ ብናደርገው ጥሩ ነው እና ነጣጥሎ ማድረጉ ይሄ equality ፍትሐዊ ክፍፍል የሚለው ላይ የሚሰጡ ቀመሮች አሉ። I think 60-40 መሰለኝ። አብላጫው ግን ቴዲ ያነሳው point ነው። ባለፈው ማንስቻለሁ። ክልሎች ራሳቸው generate አድርገው revenue generate አድርገው የሚያደርጓቸው ልማቶች role አለው። ስለዚህ እኛስ ምን አደረግን? በሰላማዊ መንገድ መፍታት እየቻልን ትጥቅ ትግል ውስጥ ገብተን ጦርነት ሆኖ ልማት የማይካሄድ ከሆነ መንግስት ላይ መቀሰር የለብንም። ያንን ጦርነት ያስነሳው issue ላይ solve አድርገን ወደዛ ለመመለስ የሚለው ነገሮች ብዙ መላምቶች ይመጣሉ እዛ ላይ። ስለዚህ ያንን ብናደርግ መጨረሻ ላይ የምለው ለእኔ የምመኘው ይቺ ፌዴራል ብለን የምንጣላበትን ኃይል ደካማ federal system ፈጥረን ጠንካራ ክልል ፈጥረን ክልሎች balance ሆነው federal system ኡ የደከመ እንዳው የኢሚግሬሽን ፖሊሲ፣ ሌሎች ፖሊሲዎችን፣ ዲፕሎማሲን፣ የሀገሪቱን sovereignty የሚጠብቅ አድርጎ ቢጓዙ ይሄ ሁሉ ጭቅጭቅ አይመጣም።